Everything ይኸው መልሱ ይኸው።
በቃ እኔ መሰለኝ በቃ dynamic እውቀት ስለ ስላሴ ያለኝ። No, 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 no። የሚገርማችሁ ከ8 ዓመት በኋላ ነው የገባኝ። ሲገባ ይማራለሁ እኮ፣ የመጀመሪያ ዲግሪን Bible ተምሬ ያልወሰድኩ ስልጠና የለም guys ከሙ።
መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል አንተ የእግዚአብሔር ፍቅር ነህ አንተ ዛሬ።
ከእንትና ጋር የሚጣላው እኔ አይደለሁም፣ ራሱ ነው። እኔ አይደለሁም። እኔ ለካስ ጎሮሮዬን waste አደረግኩት አለኝ። እኔ exam ልገባ ስል በኢየሱስ ስም እላለሁ። እንትን በሄድኩም like ልቀቅ፣ ውጣ፣ በጣም ብዙ ውጣዎች አሉትና
አልወደውም። ታውቃለህ፣ ግልጽ አማርኛ ይሄ ነው። እሱ እንደሚወደኝ እኔ አልወደውም። በወደው እንደዚህ አላደርግም ነበር።
በእግዚአብሔር ምሪት ወደ ትዳር ውስጥ መግባት እንዳለብኝ ተረድቻለሁ። ምክንያቱም ፍጻሜን የሚያሳምር ወንድ
በጣም እኔ ስታስተምር በተለይ ኢየሱስ ክርስቶስ ተራበ እና በተራበ ሰዓት ፈታኙ ወደ እሱ ቀረበ። እሱ በጣም የማንቂያ ልክ እንደ ማንቂያ ደውል ነው እና ምንድን ነው የምንራበው ማለት እኔ ምንድን ነው የሚርበኝ? ምንድን ነው የተራብኩት? በየቀኑ፣ በየዕለቱ፣ በየሰዓቱ በየሰዓቱ ማለት ነው የማሰላስለው የማስበው የሆነ ፍላጎቴ ምንድን ነው የሚለውን ነገር ወዲያው ነው like ጭንቅላቴ ውስጥ ማለት ነው I wanna see it ረሃቤ ምንድን ነው? ምክንያቱም ኢየሱስ ክርስቶስ እንዳልከው ሰይጣን በደንብ አድርጎ ያውቀዋል ኢየሱስን በደንብ አድርጎ ያውቀዋል። ነገር ግን መጥቶ እሱን እንደዚህ አይነት ጥያቄ ወይንም ደግሞ ለመፈተን ያልፈራ፣ እኔንማ በደንብ አድርጎ ማለት በየቀኑ የምጠይቃቸው ጥያቄዎችንም እንዳይ ነው ያደረገኝ። ልጅ ከሆንኩኝ ይሄ የተራብኩት ረሃብ ማለት ነው ለምንድን ነው satisfied ያልሆነው? ልጅን ወይንም ደግሞ እንግዲህ በጌታ ከሆንኩኝ በጸሎት የምጠይቀው ጥያቄ በቃ ብዙ ነገር ማለት ነው እና ወዲያውኑ ልክ እንደዛ ያልሆነው ለምንድን ነው? ኢየሱስ ተርቦ ልክ ማለት ነው እስቲ ድንጋዩን ዳቦ አድርገው ብሎት ማለት ነው immediately እኮ miracle ሊያደርግ ይችላል ኢየሱስ። ይኸው ብሎ ድንጋዩን ወደ ዳቦ ቀይሮ ተመግቦ አየህ አይደለ እችላለሁ ሊል ይችል ነበረ። ግን wisdom ያለው የቱ ጋ ነው? Miracle ኡ ላይ ሳይሆን ወይንም ደግሞ እኔ የተቸገርኩበትን የተራብኩበትን ነገር ቀይሬ ወይ በጾም በጸሎት በምናምን ቀይሬ ልጅነቴን ወይንም miracle የሚያደርገው እግዚአብሔር ከኔ ጋር እንዳለ ማሳየት ሳይሆን wisdom፣ ትልቅ wisdom ያየሁበት ነገር ምንድን ነው? There is እኔ ውስጥ ሌላ መልስ አለ፣ መልስ አለ እኔ ጋር። ማለት ሰይጣን የሚመለሰው እኔ የተቸገርኩበትን የተራብኩበትን ነገር miracle ተቀይሮ ማየት ሳይሆን ሰይጣንን የምመልስበት ሌላ wisdom አለ እኔ ውስጥ። ኢየሱስ ውስጥ የነበረ wisdom ቃል ነው። የቃል ሙላት ነበረበት። የተራበው የሆነ ዳቦ ሊሆን ይችላል፣ ግን የተሞላው ሙሌት ነበረ፣ የጠገበ ነበረ ኢየሱስ በቃል። እኔ በቃል ስጠግብ የእግዚአብሔር ቃል ይሄ ማለት ነው በየጊዜው የምትጮህለት ይሄ ቃል ማለት ነው ውስጤ ሲሞላ ልክ እንደነ ጳውሎስ እንደነ ጴጥሮስ እስር ውስጥ ሆነው እየተራቡ እየተጠሙ፣ ግን ያ አልነበረም የነሱ satisfaction፣ ድንጋይን ወደ ዳቦ መቀየር አይነት ሳይሆን ትልቁ wisdom ይሄ ነበረ። ኦ ይሄንን ያልኩበት ምክንያቴ ዛሬ ያባነነኝ የባነንኩበት እዚህ ጋር የተቀመጥኩበት የዛሬው ማለት ነው እግዚአብሔር "This is your answer" ያለኝ። ምክንያቱም ጌታ ሆይ የምትወደኝ ከሆነ የምታየኝ ከሆነ ይሄ ሁሉ ነገር እንደዚህ ሲሆን ለምንድን ነው ዝም የምትለው? የሆነ ስንት miracle እያደረግ ጠዋት ላይ ያንን ብዬ ነበረ። ግን አንተ እያስተማርክ ስለ ኢየሱስ ያንን ልክ ስለ miracle ማለት ነው መቶ ሰይጣን፣ ለካ ሰይጣን ነበረ እኔ ጋር መቶ እንደዛ ሲለኝ የነበረው። What እኔ የመሰለኝ እኔ ወደ እግዚአብሔር እየጠየኩ፣ እኔ ወደ እግዚአብሔር እየጸለይኩ እኔ ነበርኩ የሚመስለኝ፣ ግን በእኔ ውስጥ thought ሀሳቡን በእኔ ውስጥ ለካ ሲያመጣ attack ሲያደርገኝ የነበረው ጠላት ነበረ። Guess what? ዛሬ this is the way you answer, this is the wisdom. So እኔ anyway አልዬ፣ it was like ኢየሱስ ድንጋዩን አይደለም ሰማይንና ምድርን ማለት ነው፣ ሰማይንና ምድርን አጋጥሞ የማሳየት ኃይልና አቅም እያለው ግን ይሄ ከሆነ፣ የቃል ሙሌት ከሆነ የእሱ wisdom፣ የኔም wisdom መሆን ያለበት ከጸሎቴና ከጾሜ በኋላ ማለት ነው የሆነ boom ብሎ የሚመጣውን miracle ሳይሆን የኔ ጾምና ጸሎት መሆን ያለበት this is ሙላኝ ይሄ ቃል። ምክንያቱም አሁን I'm telling you አልዬ፣ I am telling you፣ ነገ ጠዋት ስነሳ ለሚመጣብኝ ጥያቄ ማለት ነው I am already like literally ማለት ነው አንተ እያስተማርክ ቃል እያዘጋጀው ነበር ባይምሮዬ ለራሴ የምመልስለት። ለካ እኔ አልነበርኩም ለካ ራሴን fight ሳደርግ የነበረው። ሀሳቡ የሚመጣው like አልክ ማለት ነው። አንተ ስትናገር ምንድን ነው ሀሳብ ነው የሚያመጣው። እኔ እነሳና በኢየሱስ ስም እንትኑን ያስክ፣ በኢየሱስ ስም እንትኑን ያስክ እያልኩኝ ኃይሌን እስክጨርስ ድረስ የተቃውሞ ጸሎት እጸልያለሁ። ግን እማብላላው ግን ለካ ሰይጣን እዛ ጋ ቁጭ ብሎ በጭንቅላቴ እንዳብላላው የሚያደርገው ሀሳብ ነው የሚያመጣልኝ፣ ልጅነቴን ጥያቄ እንድጠይቅ ማለት ነው። ወይንም ደግሞ እንድጠይቅ ለምንድን ነው immediately እኔ የምጠይቀው ጥያቄ የማይመለስ? ለምንድን ነው? ለምንድን ነው? I'm telling you አልዬ፣ I will send you message ማለት ነው። ዛሬ ልክልሃለሁ የጻፍኩት ጽሁፍ ማለት ነው። I was like እግዚአብሔር ማለት ነው miracle, no, don't, please don't ask miracle። ተአምር ተአምር ዛሬ መጥቶ ለሚጠፋ ተአምር ሳይሆን እምሞላሽን በምሞላሽ ሙሌት ተሞይ አነብልሃለሁ፣ እልክልሃለሁ። አሁን ዛሬ አንተ መተህ ይሄንን ስትናገር እና it was like ስለዚህ በቃ ይሄንን ነው እኔ ልቤ ውስጥ ማለት ነው ሲይዝ እና ሳጠነጠነ የነበረው wasn't the wisdom ድንጋይን ወደ ዳቦ የመቀየር ወይንም ደግሞ ለሰይጣን powerful መሆናችንን እኛ እንደምንቀይር ምናምን ማሳየትና ያ ሳይሆን በዚህ ስንሞላ በቃል እንዲህ ተብሎ ተጽፏል ብለን የምንመልስለት መልስ ነው። ገባህ አይደለ? መልስ ነው። ያ ነው wisdom፣ ያ ነው power፣ ያ ነው ኢየሱስ ክርስቶስ የተገለጠበት wisdom፣ ኢየሱስ ክርስቶስ የታየበት wisdom ይሄ ነው። I was waking up today። ይሄ ነው፣ ይሄ ነው ከዘፍጥረት እስከ ራእይ ድረስ። እኔ አንዳንድ ጊዜ ቃሉን ቆይ እንዴት ነበር፣ የቱ ጋር ነው ምናምን፣ ግን እንደዚህ እያለ የሚመጣ ቃል አለ፣ እንደዚህ እያለ የሚመጣ ቃል አለ። Guess what? አሁን ነው የገባኝ። ለካ መንፈስ ቅዱስ ነው ያንን ነው እያመጣ አልዬ ዛሬ የሰይጣንንም የመንፈስ ቅዱስንም የእግዚአብሔር መንግስት እንዴት ሆኖ ማለት ነው መንፈሳዊው ዓለም እንዴት ሆኖ እንደሚሰራ በሁለት ቃል ነው የገለጽከው፣ ወይንም ደግሞ በዚህ ገለጽከው። That's how I was like looking at it። እንደዛ ነበር ሳይ የነበረው። የሚገርም ቁልፍ ማለት ነው ለክርስቲያን። የሚገርም ነው ማወራ፣ የሚገርም ለጠላት ወይንም ደግሞ ለሚመጣልን ሀሳብ እንዲህ ተብሎ ተጽፏል ብለን የምንመልስበት አቅም ካለን ያ ማለት ነው የእግዚአብሔር wisdom፣ ኢየሱስ ክርስቶስ የተገለጠበት ጥበብ ማለት ነው። ጥበብ ማለት ነው። እና መንፈስ ቅዱስ በየጊዜው እንድንሞላ የሚፈልገው miracle ሳይሆን ቃል ነው። ገባህ አይደለ? ከልጅነት ይሄ የሆነ የሚታይ ነገር ወርቅ ምናምን የሚታየውን ብልጭልጭ የሚለውን ነገር ማለት ነው ከማየት ወደ ቃሉ ሙሌት ልክ ወደዚህ ማለት ነው ስንመጣ ነቢያትን ፍለጋ የማንሮጥበት ነገር ግን ማለት ነው ክርስቶስ ኢየሱስ የተገለጠበትን ጥበብ ማለት ነው ዛሬ ያሳየህን ጥበብ። እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል። No, I don't wanna have a miracle, like literally miracle, no.
እንዲህ ተብሎ ተጽፏል ብዬ እኔ በጭንቅላቴ ለሚመጣው ለሚያስቀምጥልኝ ሀሳብ ማለት ነው መልስ መስጠት ከቻልኩኝ that is a miracle, that is a wisdom.
Come on.
That is a wisdom. Miracle ያለው እዛ ጋ ነው። Miracle ኡ ያለው እዛ ጋ ነው። እዛ ጋ ነው። እኔ ማሸነፍ የምችለው፣ የጠላትን ስራ ማሸነፍ የምችለው በ miracle ሳይሆን እንዲህ ተብሎ ተጽፏል ብዬ የመመለስ አቅም ሲኖረኝ የዛ ጥበብ የመገለጥ ማለት የክርስቶስ ጥበብ ማለት ያ ነው። ዛሬ ያንን ነው ያየሁት አልዬ፣ ያንን ያየሁት። እነ ጳውሎስ እየታሰሩ እየተራቡ እንዴት ግን ወየው ጌታ ሆይ ግን አቤት ጭካኔ አቤት ዝም ስትል ለምለው መልስ ይኸው ዛሬ ተመለሰልኝ። ለካ እነሱ ተሞልተውት ነው። Doesn't matter ለጴጥሮስ ወይንም ለጳውሎስ ሄደ miracle ብለህ ብታዩ ምንም ምንም አይሰሙህም። መስሚያቸው ጥጥ ነው። ምክንያቱም የተሞሉት ይሄ ነው። ተሞልተውታል። ከተሞላህ ምኑን ነው የምትራበው? ዳቦ ዳቦ። እኔ ካሁን በኋላ ዳቦ አይርበኝም።
አሜን ሃሌሉያ።
ይኸው ይኸው guess what አልዬ፣ guess what፣ ይኸው ዛሬ ለጠየኩት በቃ ዛሬ አርፌ ቁጭ ብዬ ማለት ነው ልጆች ወደዛ ወደዚህ ሲሉ ቆልፌ ለባለቤቴ ጽፌለት I don't know why ግን አየህ አይደለ this is the miracle። ይኸው እግዚአብሔር እዚህ ጋር okay ነይ ቁጭ ብለሽ ቃሌን ተሞይ፣ ከዛ በኋላ ራስሽም ለምትጠይቂው ከጠላትም ለሚመጣብሽ ለምትጠይቂ everything ይኸው መልሱ ይኸው። This is miracle። ይኸው በቃ ከዚህ ሌላ ምንም አይነት miracle የለም። በቃ ይሄንን ነው ያየሁት አልዬ፣ እና ተባረክልኝ፣ ወድሃለሁ፣ እንጸልይልሃለን። ቅድም በቃ በእንባ ተሞልተህ ለራስህ ማለት ነው ስትጸልይ የእውነት በቃ ውስጤ ነው እንትን ያለው። እኔ እዚህ ውስጥ ለምትመለከቱ ሁሉ በፓስተር አሊ ውስጥ ማለት ነው በፓስተር አሊ ውስጥ ያለው የእግዚአብሔር መንፈስ ኢየሱስ ክርስቶስ ምንድን ያለው? ወላጆች እንደሌላቸው ልጆች አልተዋችሁም፣ አልተዋችሁም፣ አልተዋችሁም። Guess what፣ እንደነ አሊ እንደነ ፓስተር አሊ ባሉ ሰዎች ውስጥ በስጋ ለባሽ ውስጥ እየመጣ ልክ እንደዚህ wisdom የሚሰጥ የክርስቶስ መንፈስ ማለት ነው እና ልንጸልይላቸው ይገባል። አልዬ I'm like anyway, I love you so much። ጌታ ኢየሱስ በደሙ ይሸፍን ሀሳብህን፣ ልብህን፣ ሁሉ ነገርህን፣ ጥበብህን ሁሉ አንዲትም ሳትቀር ጌታ ኢየሱስ ሙጥጥ አድርጎ ይጠቀምበት፣ ሙጥጥ አድርጎ ይጠቀምበት እልሃለሁ። እወድሃለሁ አልዬ።
Love you። በጣም powerful የሆነውን ነገር ልንገራችሁ። በጣም I don't know ከዚህ በፊት ነግሬያችኋለሁ። ከእኔ ከእስልምና ነው የመጣሁት አይደለም። እንትን church መጥቼ ስለ ስላሴ ጠይቄ ሳደናግራቸው ጴንጤዎችን ታውቃላችሁ፣ ብዙ ጊዜ ስላሴ ላይ የሚያደናግረን እውቀት አለ አይደል? እኔ ከእስልምና እንዲህ ተደርጎ ነው ስላሴ ብዬ ስጠይቅ፣ አብ ወልድ መንፈስ ቅዱስ እንዴት ተደርጎ ብዬ ስጠይቅ ሰይጣን ይለኛል you are smart፣ መልስ የላቸውም። ከዛ ጌታ አይደለም እኮ smart ሆነ አይደለም አለኝ ጌታ፣ ይዘህ የመጣኸው demon ነው አለ። በጌታ ቤት እኮ ይዤ ምክንያቱም ከእስልምናው raise ሲያደርገኝ brain ኤን wash ያደረገው ምን ብሎ ነው? እግዚአብሔር አይወልድም አይወለድም የሚል demonic እውቀት ነው አእምሮ የተያዘው። ያንን ማንነት ይዤ ስመጣ እኔ መሰለኝ smart ሆኜ ነው፣ ለካ ይዤ ነው የመጣሁት። So አንዳንድ ነገሮች old mindset ኣችን መቀየር አለበት። It's not because of እናንተ ክፉ ስለሆናችሁ አይደለም። ተበድራችሁ የመጣችሁት ያ mindset still የእናንተ መስሎ የእግዚአብሔርን መንግስት attack ያደርጋል። እናንተ አይደላችሁ። ለዚህ ነው በአይምሯችሁ መታደስ ተለወጡ የሚለው አይደል? የሚገርማችሁ እኔ እግዚአብሔር ስለ ስላሴ አላስረዳኝም፣ አይምሮ የሚያጠበው በቃ እኔ መሰለኝ በቃ dynamic እውቀት ስለ ስላሴ ያለኝ። No, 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 no። የሚገርማችሁ ከ8 ዓመት በኋላ ነው የገባኝ። ሲገባ ይማራለሁ እኮ የመጀመሪያ ዲግሪን Bible ተምሬ ያልወሰድኩ ስልጠና የለም guys come on።
አልተመለሰልኝም። ለካ ጌታ እንዲህ አለኝ፣ "I have to wash" አለኝ። የእግዚአብሔር ቃል አእምሮዬን እያጠበው እያጠበው ሲመጣ ብርሃኑ እየገባ ይመጣ። ለካ የኔ ችግር እውቀት አልነበረም፣ የአእምሮ መጋረጃ ነበር። You see, the word of God, he will wash your old mindset ማለት ነው። So አንዳንዶቻችሁ ቅድም በጣም የገረመኝ ናርድዬ ስትይ ለራሴም ለሰይጣንም መልስ እንዳገኝ የእግዚአብሔር ቃል ነው ጥበብ የሚሆነኝ። የእኔ የወደቀው ማንነት የተበላሸ እውቀት አይምሮዬ ውስጥ ተከምሯል። ሃይማኖት ስለ እግዚአብሔር እኮ ሃይማኖት አስተምሮናል፣ መጽሐፍ ቅዱስ ሳይሆን አደ። በጣም እኮ አሁን ለምሳሌ እርዱኝ እረዳችኋለሁ የሚል እኮ ተጽፏል እኮ አይምሯችን ውስጥ የሌለ። በቃ ይህንን ነገር ያጥበዋል በቃሉ። ከዛ በኋላ ለእናንተም እግዚአብሔርን ጠይቃችሁ እንድትጣሉ የሚያደርጋችሁ እውቀት የእናንተ አይደለም፣ የሰይጣን ነው። በቃሉ አማካኝነት ያጥበዋል። የእግዚአብሔር ቃል በሁለት በኩል የተሳለ ነው። እናንተንም ጠላትንም ነው የሚቆርጠው። ሁለቱም side በሁለቱም ነው የተሳለው፣ በአንዱ ብቻ አይደለም። የእግዚአብሔር ቃል በሁለት በኩል ነው የተሳለው። ተናጋሪውንም የምትናገሩበትንም የሚያጭደው፣ ቁርጥ የሚያደርገው the word of God ለራሴ መልስ ነው፣ ለሚሰሙኝም መልስ ነው። ለራሴ መንጻትን ያደርጋል፣ ለሚሰሙኝም መንጻት ያደርጋል። የእግዚአብሔር ቃል ብቻ መልስ ነው። ገኒ ቀጥይ።
አልዬ ተባረክ። አንድ ነገር ስትል ጃፓኖች የተሰበረ ነገር ስትል የሚጠግኑት በወርቅ ነው እና የተሰበረውን ሰው የሚጠግኑ የተሰበረውን እቃ የሚጠግኑት በወርቅ ነው እና ይሰቅሉታል። እና አንተ ለእኔ እንደዛ ነህ። የተሰበርከው ስትጠገንና ጌታ ስጦታ ሲያደርግ ለእኔ፣ እኔ personal ነው የማወራው፣ ለእኔ ሲያደርግ ማለት ነው የጠገነህ gold አድርጎ ነው፣ በቃ gold አድርጎ በእውነት አልዬ። እና ምን አልክ መሰለ፣ root ኡን ይዩት አልክ እና ጌታ ምን አለኝ? እኔ እናንተ ለመጀመሪያ ጊዜ እኔ ስነግር አባት እንደሆነ ጌታ ነገረኝ ስልክ እኔ አባት እንደሆነ ጌታ ሲነግረኝ አልዬ completely ስለ manhood ነው fix ያደረገው። እኔ ለወንድ ያለኝን አመለካከት completely ነው fix ያደረገው። እኔ ወንድን አልወድም፣ በቃ አልወድም። Out of abusement ምናምንም በቃ ደስ አይለኝም። I have ይሄ grudge አለኝ እና አባትነቱን ግን ስረዳ ጌታ ግን መልካም ነው። By the way በእውነት ምን አልከኝ? አለ
አሜን።
በጣም በቃ መልካምነቱን እንዴት እንደሆነ ልንገራችሁ። Head ኤ ሆኖ አሳየኝ። Head መጀመሪያ head ኤ የሆነው እራሱ ነው። እኔ ወንድ ልጅ head ኤ እንዲሆን አልፈልግም እና root ኡን መጀመሪያ ላይ ሲያስተካክለው ማለት ነው I am the root ይሄ not am the root, like root ኡን ይሄ የቆሰለውን root fix ሲያደርገው head ኤ ሆኖ ነው ያሳየኝ፣ አባትነቱን ያሳየኝ። መጀመሪያ ላይ ገነት ከማንም ወንድ በፊት root ሽ እኔ like I am your head, fixing he fix በቃ ያንን ድምጥማጡን ሲያጠፋው root ኡን እንደዚህ ሲነቅለው ራሱን በቃ ራሱን አድርጎ ነው እና ገነት እንደዛ ነው እና root ኣችን ስትል ጌታ ይህንን የነገረኝ የዛሬ 8-9 ወር ነው የምላችሁ እና complete mentality ነው ያለኝ ለወንድ አልዬ። በቃ ይሄ ምን አልኩት መሰላል ጌታን እኔ አልኩት ጌታ ያን ቀን የሰጠኝ ቀን ያንን ወንድና በሰርጌ ዕለት እግሩን አጥበዋለሁ አልኩት። ጌታን እግሩን አጥበዋለሁ አልኩ። ነግራቸዋለሁ ለ For Jesus ም እና ነገርኳቸው። እኔ እግር እንኳን ማጠብ አይደለም አልኳችሁ። በቃ I have this strong እንትን እና በርከክ ብዬ እግሩን የማጥበው it's because I am accepting እሱ ኢየሱስ head ኡ እንደሆነ የእኔ head ትሆናለህ ብዬ accept እንደማደርገው ነው። እና ጌታ ሆይ healing ህን እንደዚህ ነው ማሳየው አልኩት።
አሜን።
በቃ እና ደስ አለኝ። ጌታን ተመቸኝ። እንደዛ ስትል ጌታን በቃ ይሄንን ሹክ ሲለኝ remember አለኝ ንገሪው እና ለዛ ነው አንተ በተሰበርከው በዛ ነገር ኢየሱስ የፈወሰ gold አድርጎ ስለሆነ እኔ I love you በእውነት በቃ ተመቸኸኝ። በቃ every time I love you more አልዬ። በእውነት ለእኛ ለእኔ እኮ በጣም አልዬ I know አንተ እኔ እንትናት በሉኝ ኢየሱስ ነው ትላለህ። እውነት ነው፣ ኢየሱስ ነው። ግን አንዳንዶቻችን ደግሞ አንተን ስናይ መሰበርህን አይተን ደግሞ በኢየሱስ gold ደግሞ structured ሆነ ስናይ ለእኛ it's a big deal አልዬ፣ ለእኛ it's a big one. So እና ምን አልክ መሰለ፣ hunger ኢየሱስን ስለ ራቡ አይደል ሴጣን የመጣው? ገነት የሚርቡሽ ነገሮች አንዳንድ ነገሮች አይጠቅሙሽም፣ እኔ ልራብሽ አለኝ። ስለዚህ አሁን ገነት የሚርባት ኢየሱስን ነው የምትፈልገው። መጀመሪያ ሄዳ የምትፈልገው እራሱን ነው። ሌላው ይጨምርልሃል፣ ይጨምርላታል ለገነት። መጀመሪያ ግን የፈለገችውን ሄዳ የምዳስሰው እራሱን ነው አይደል? ኢየሱስ ክርስቶስ እኮ ርቦታል እኮ፣ ምን ሆናችሁ ነው? ደግሞም አምላክ እኮ ነው። ድንጋይ እኔ እንዴት አልፈተን? እኔ ማን ነኝ? ስለዚህ እኔ ሊርበኝ የሚገባው ራሱን ነው። So ጌታ ሆይ አንተ ራስህ ራበኝ እና እኔ battle ኤን ምን አደርጋለሁ? የሆነ exam ላይ ሁላ ምን እላለሁ መሰላልዬ፣ በኢየሱስም ይሄ exam ኤ ምናምን እላለሁ። ለካስ ከእንትና ጋር የሚጣላው እኔ አይደለሁም፣ ራሱ ነው። እኔ አይደለሁም። እኔ ለካስ ጎሮሮዬን waste አደረግኩት አልዬ። እኔ exam ልገባ ስል በኢየሱስ ስም እላለሁ። እንትን በሄድኩም like ልቀቅ፣ ውጣ፣ በጣም ብዙ ውጣዎች አሉትና thank you ተፈወስኩ።
አሜን።
ደስ አለኝ፣ ወጣልኝ፣ እውነት ወጣልኝ አልዬ፣ ደስ አለኝ። So እውነት it's my joy። ኢየሱስን መከተል ለካስ እንዲህ ደስ ይላል። በእውነት ለካስ በእግዚአብሔር ቃል equipped ስንሆን ነገሮችን እንትን አንልም እና ጌታ በቃ equipped ያርገን እውነት በራሱ ቃል፣ በቃ ራሱ በቃሉ equipped ያርገን። ይሄ ingredient ኡ ቃሉ መሆኑን አይጥፋብን። አለበለዚያ waste እናረጋለን፣ ሰዓታችንን waste እናረጋለን፣ ይሄ ልጅነታችንን። So እድሜያችን አይበላ በኢየሱስ ስም እና የገነት እድሜ አይበላም ካሁን በኋላ። ሄዳም directly የምትሄደው ናርድዬ እንዳለችው ቃሉ ጋር ነው። በቃ ቀጥታ ማለት ነው። የምትፈልገው ራሱ ኢየሱስን ነው የምትፈልገው። እኔ አንተ ስታወራ ለራሴ ነው መጀመሪያ የምወስደው። ለምን እኔ ነኛ መጀመሪያ heal ማድረግ ያለብኝ፣ እኔ ነኝ መጀመሪያ መጠገን ያለብኝ፣ እኔ ነኝ መጀመሪያ ከተሰባበሩት አንተ እንደዛ gold አድርጎ እንደሰራራህና እዛ ቁጭ አድርጎ ለእኛ ድነት እንደሆን ገነት ያንን ለመሆን ያ process ውስጥ ያለፍኩበት ነገር እንኳን አለፍኩኝ። Thank God እንኳን አለፍኩኝ።
Yes ገንዬ።
እንኳን አለፍኩኝ አልዬ።
አሜን።
ጌታን እንኳን አለፍኩኝ። በእውነት እንኳን አለፍኩኝ። ለምን እኔ የምጠቅም ነኝ። I'm valuable። ምን ሆናችሁ ነው? ለሌላ ሰው ጠቅማለሁ እንዴ? ጌታ ይጠቀምብኛል። I will be an instrument። ኢየሱስ ጌታ ነው። So ደስ ብሎኛል አልዬ፣ በጣም ነው የምወድህ እና እንኳን ታለፈ። እኛ ደግሞ አለን አለን፣ ለብዙ ሴቶች አለን፣ በእውነት አለን። እኛ ጌታ እንደሚጠቀምብን we have no doubt። እኔ አለው በኢየሱስ ስም። ጌታ ሆይ እውነት ተጠቀመኝ። በቃ አንተን የምታስቀድም፣ ቃልህን በቃ መጀመሪያ እንትን የምትለው የሚርባት ያንተ ቃል ነው እንጂ ብዙ list አድርጋ የጻፈችው ነገር ምናምን አይደለም። አልዬ ብርክ በል። በጣም ነው የምወድህ።
Love you, Jenny. I'm proud of you. I'm proud of you. አያለው እኮ ስፔን አይደለም እኮ the whole Europe እግዚአብሔር ነጩን ጥቁሩን ባንቺ ሲያርስ በእውነት እግዚአብሔር አሁን ልብሽን እያረሰ ነው ያለው። የእውነት ደግሞ ዛሬ በጣም ከሰሟቸው በጣም excited ያደረገኝ እንኳን ሆኑ። ለምን ነው በፊት የምንለው አይደል? እንኳን ሰባበሩ፣ እንኳን ደቀቀ። ይሄ ከተፈወሰ ሰው የሚወጣ ድምፅ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ የሚለው ቃል ለተፈወሱ ሰዎች ነው፣ ለታመሙ ሰዎች አይሰራም።
ምክንያቱም የታመሙ ሰዎች መደበቂያ ያደርጉታል። የተፈወሱ ሰዎች ግን መልእክት ይሆናቸዋል። ትዝ ይልሻል ያለው በተጽናናንበት መጽናናት ነው መናት። እንኳን ወደቅን፣ እንኳን ደቀቅን። ሃሌሉያ! እግዚአብሔር display አድርጎናል። ክብር አሜን። ተባረክ። ሪቾ አሜን አሜን።
ናርዲና ገኒ ጌታ ኢየሱስ ይባርካችሁ። ፓስተር thank you so much። ብዙ ነገር ነው ማለት ሁል ጊዜ የምንጸልይበትን የምንጮህበትን እያንዳንዱን አቅጣጫ መንፈስ ቅዱስ በአንተ ውስጥ አልፎ እያሳየን ስላለ እግዚአብሔር ይባረክ። እኔ በጣም መጨረሻ ላይ የተናገርከው ስለ ኢየሱስ ክርስቶስ በጣም በቃ አድርጎኛል። ግን ወደ መጀመሪያው ወደ ትዳር ሲሄድ አብርሃም ሸመገለ፣ እግዚአብሔር ሁሉን ነገር ሰጠው፣ የቀረበት ምንም ነገር የለም። ግን አንድ ነገር ቀረ። ምክንያቱም በቃ አብርሃም አሁን ሸምግሏል፣ already የሚሄድበት ዘመን ደርሷል። እና ግን አንድ ነገር ቀረ፣ እሱም የልጁ ትዳር ገና አልተፈጸመም። እና እግዚአብሔር በቃ ለመነው። ምክንያቱም አንደኛ አካሄዳችን ከእግዚአብሔር ጋር ሲሆን ነው የነገራችን ቁልፉ ዋናው አካሄዳችን ነው። ስለዚህ ነገራችን የሚሰምረው በአካሄዳችን ነው ማለት ነው። እና አካሄዴ ጌታ የቱ ጋር ነው? እንዴት ነው አካሄዴ? ራሴን እንዳይነበር ጌታ አካሄዴ በእውነት እንደ ልብህ ፈቃድ ነው፣ እንደ ሀሳብህ ነው እየሄድኩ ያለሁት ማለት ህይወት አንዴ ከዚህ ጋር ዓለምን ክደን እንደመጣን አሁንም ሰይጣን ከእግዚአብሔር ቤት እንድንወጣ ነው በብዙ ነገር የሚያደርገን። ሌት ከቀን ነው የሚጎተጉተን። ለምን? እሱ ሀሳቡን እንዳንስተው ሁሉም እንደተናገሩት ቃል ውስጥ መሰወር አለብን፣ በቃል ውስጥ መኖር አለብን። ምክንያቱም ሰይጣን በዓለም አለ እኮ፣ ግን እኛ በከፈትንለት በር ነው የሚገባው ያልከው፣ wow! እኛ ካልከፈትንለት በህይወታችን አንድም ነገር ሊያደርግ አይችልም። ለካ እኛ ቁልፉን ከፍተንለት ነው ህይወታችንን ምስቅልቅሉን የሚያወጣውና ጌታ ሆይ ያልኩት በእውነት ለራሴ ንስሐ ነው የገባሁት። የከፈትኳቸውን በሮች የማጉረምረም፣ የስንፍና፣ የድካም በሮችን በኢየሱስም ዛሬ ዝጋቸው ነው ያልኩት። ምክንያቱም በማጉረምረም በር ገብቶ ህይወቴን የሀዘን፣ ልጅነቴን፣ ተስፋዬን፣ እምነቴን፣ ፍቅርን ነው። ምክንያቱም ሰይጣን ሲመጣ እምነት፣ ተስፋ፣ ፍቅራችሁን ነው የሚፈትነው። ማቴዎስ 4 ላይ ኢየሱስን ልጅ ከሆንክ አለው። ልጅ እንደሆነ እኮ ከዘላለም የሱ የእግዚአብሔር ልጅ እኮ ነው። እምነት ይፈተናል። እስኪ በቃ እስኪ ራስን ከዚህ ጣል ብሎ እምነቱ ዘል እችላለሁ እንዲለው ነው የፈለገው። ፍቅሩን ፈተነው። አያችሁ። ስለዚህ ለእግዚአብሔር ካለን ፍቅር ሊለየን ይችላል ፈተናው ሲመጣና በዛ ላይ መጽናት አለብን። ሌላው አብርሃም ለልጁ ምን አለው? ከከነአን ሴቶች እንዳታመጣለት አለው። ያችን እምቢ ካለች በቃ ይቅር። ለምን? ከነአናውያንን እግዚአብሔርን የሚያመልኩ አይደሉም። ስለዚህ የምንመርጠው ምርጫችን ማን ነው? በማይመች አካሄድ ከሚሄዱ ሰዎች ጋራ ህብረት ማድረግ እንደሌለብን፣ ምክንያቱም ከነአናውያን እግዚአብሔርን አምላኪ ህዝቦች ስላልሆኑ ማለት ነው። እና ቆሮንጦስ ላይ እንደሚናገር አካሄዳቸው እንኳን መልካም ካልሆነ እንኳን ከትዳር አይደለም ከህብረት እንኳን ተለዩ ነው የሚለው። ለምን? አካሄዳቸው መጥፎ ከሆነ እኛም በዛ ስለምንወሰድ መለየት ካለብን ነገር እንለያለን። እንኳን ትዳር አይደለም። ትዳር ደግሞ የእግዚአብሔር ተቋም ነው። እንደውም በህይወታችን ክርስቶስን የምናሳይበት፣ መንግስቱን የምናሳይበት ነው ትዳር። ምክንያቱም ትንሿ ከተማ ናት ትዳር፣ ትንሿ ቤተ ክርስቲያን ናት ትዳር። ልጆች አሉ በዛ ውስጥ ህብረት የሚጠነክረው ከትዳር ነውና ይሄንን ተቋም በጣም ልንንከባከበው እንደገና ደግሞ አካሄዳችን ከእግዚአብሔር ጋር አድርገን በእግዚአብሔር ምሪት ወደ ትዳር ውስጥ መግባት እንዳለብኝ ተረድቻለሁ። ምክንያቱም ፍጻሜን የሚያሳምር ወንድ ማለት ባል ሁሉ ወንድ ሁሉ ባል ሊሆን አይችልም። ግን ፍጻሜን ያየ ያለኝን ገንዘቤን ወይም መልኬን ምናምን ሳይሆን ታይቶ የሚጠፋውን ሳይሆን ዘላለሜን አይቶ አብሮ ወደዛ ዘላለም ይዞኝ የሚገባውን በቃ ያኔ በጉን የምናይበት አዲስቲቷ ኢየሩሳሌም የምንገባበትን ያንን በቃ የማያቋርጠው ደስታ እኔ በጣም በቃ ነፍስ አልቀረልኝ። በዛ በአዲስቲቷ ኢየሩሳሌም በቃ በዛ በጉ ብርሃን በሚሆንበት ከተማ ክፋት የለም አመፅ የለም ስትል ኢሳያስ 65 በጣም ነበር ወደ ውስጥ የሚመጣው። ታስታውሳለህ? ተኩላና ጠቦት ይላል አንድ ላይ ነው የሚሆኑት። አንበሳና የዱር እንግዲህ አንበሳና እንትን ቆይ ቃሉን ላንብበው ፓስተር። ተኩላና ጠቦት በአንድ ላይ ይሰማራሉ። እንስሳም እንደ በሬ ገለባ አንበሳም እንደ በሬ ገለባ ይበላል። የእባብ መብል ትቢያ ይሆናል፣ በተቀደሰው ተራራዬ ሁሉ አይጎዱም፣ አይጎዱም፣ አያጠፉም ይላል እግዚአብሔር። በጉ ብርሃናችን ሲሆን ክፋት የለም፣ ተንኮል የለም፣ አመፅ የለም። እባብ እንኳን መንደፉን ትቶ መርዙ ይወጣል። ለምን? በዛ ክፋት ስለማይኖር ማለት ነው። እና ያንን እየናፈኩ ነበር ስሰክር የነበረው ፓስተር። I wish ዛሬ ቢሆን ነው ያልኩት። ኢየሱስ በቃ ዛሬ ቢሆን፣ ጌታ ዛሬ ቢመጣ አስበዋል። በቃ እዛ ሂደን ይህን ሁሉ አመፅ አናይም። በመቆየታችን ኃጢአት አንጨምርም፣ በደል አንጨምርም። በቃ በአግባቡ ካልሄድን ማለት ነው። እና ያንን ብርሃን ልናየው፣ ከኢየሱስ ጋር ልንኖር፣ ከዛ ክፋት አመፅ በሌለ፣ ኃጢአት በሌለበት፣ ጨለማ በሌለበት፣ ዳቢሎስ የማይገባበት። ውይ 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 አይገርምም ፓስተር? ሰይጣን እኮ ሰማይ እኮ ነው ገና ኃጢአትን ሰርቶ ወደ ምድር የተጣለው። በቃ ገና በልቡ እግዚአብሔር ዙፋን በላይ አደርጋለሁ ሲል እግዚአብሔር ጣለው። ብቻውን አልወደቀም። አሁንም ብቻውን ላለመግባት ነው ትውልድን አይምሯቸውን ይዞ ወደ ሲኦል አብሮ ወደ እሱ ወደሚወድቅበት ወደሚጣልበት እሳት ውስጥ እያስገባ ነው ያለው። አንድ ጊዜ ባትሪ ሊዘጋ ነው ፓስተር። ሁልጊዜ እኔ ችግር አለበት እና በጣም ነው ደስ ያለኝ ፓስተር፣ እየጸጋ ይብዛልኝ። ቻርጅ አድርጌ እመለሳለሁ ካልዘጋብኝ።
በውሃ ነው የሚሰራው።
የሚገርመው ጸሎት ሲሆን የሆነ ነገር ሲሆን ይሄ ስልኬ በጣም የሚያስቸግረኝና ጌታ ይገስጸው እና በጣም በጣም
ጌታ የቀየረው።
ደስ ብሎኛል። ጌታ ኢየሱስ ይባረክ። ስለዚህ ምኞታችንን ጥያቄዎቻችንን ማስተካከል እንዳለብን ደግሞ በቃሉ ውስጥ እንዲህ ተብሎ ተጽፏል። ኢየሱስ ክርስቶስ ብሉይ ኪዳን ላይ ያለ ጥቅስ አምጥቶ እኮ ነው ሰው በእንጀራና በውሃ ብቻ አይኖርም በእግዚአብሔር ቃል። ለካ መኖሪያችን የእግዚአብሔር ቃል የእግዚአብሔር ሕልውና ነውና በሱ ውስጥ መሰወር ይሁንልን። ይሄን ዘመን የምናመልጠው ከቃሉ ጋር በመጣበቅ ነው። አለበለዚያ ሰይጣንን በኢየሱስ ስም እያልን ብንገስጸው አይሄድም። በህይወታችን ነው ልንቃወመው የሚገባው። ስለዚህ ጌታ ይሄንን ጸጋ ለሁላችን ያብዛልን። በጣም ነው ደስ የሚለኝ። ስለዚህ ደስ ያለኝ በጉ ብርሃናችን ነው። ያንን ደግሞ እናየዋለን። የተባረከው ተስፋችን ኢየሱስ ይመጣል። ጌታ በቅርብ ይመጣል፣ ይወስደናል። በቃ አዲስቲቷ ከተማ ተዘጋጅቶልናል። በጉ ራሱ ብርሃን ሆኖ የሚያበራበት፣ ስለ መብራት ስለ ምናምን ማንጨናነቅበት እና ተባረክ ፓስተር።
ተባረክ ሪቾ። መልአኩ ልኮታል፣ እንጠብቃለን። አሜን አሜን። ምንድነው የካሜራ ብዛት መዝጋት? ሃሌሉያ። ዲቦ አለሽ? ሰው እየበላ ነው ማለት ነው። ብሉ፣ ችግር የለም።
አለ ፓስተር።
እሺ ቀጥይ።
ዛሬ sorry guys ካሜራ የለም እኔ ጋር ነው።
እሺ።
ግን እንዳይደጋገም እኔ ለእኔ ሁለት point ብዬ ጨርሳለሁ። ለእኔ በጣም የቀረልኝ ያው ጌታ በጣም የተናገረኝ ነገር ቢኖር ዛሬ ባስተማርከው የሆነ part ላይ ምናልክ የልባችሁ desire ክርስቶስ ከሆነ ጠላት አይዋጋችሁም አልክና አስታወስከኝ። ብዙ ጊዜ ጌታ ይናገረኛል። እንደውም ጄምስ 1:14 ላይ ተናግሮታል። We get tempted፣ በቃ እኛ ለጥቃት እንትን ምነው is from our own evil ዓለማዊ ከሆነ ይሄ በቃ እንትን renewed ካልሆነ desire ነውና ግን ክርስቶስ ከሆነ ለሁሉም በቃ with everything የሆነ desire ኣችን እሱ ከሆነ it's over for him, there's no way። በቃ እንዴት ነው በስራዬም ቢሆን እንዴት ነው አንዳንዴ just ጥሩ ነገር ነው ብለን የምናስባቸው ነገሮች ራሱ በር ይከፍታል ጠላት። እና ለምን የሆነ ሰው ሲናገር ሰምቻለሁ። አንዳንዴ even ለመልካም ነገር desperate ስንሆን በቃ እንድንወድቅ ያደርገናል። Because desperation is not a good sign። እና ያንን እያሰብኩኝ ነበረ። እና ሌላ ሁለተኛው point ደግሞ ለእኔ የቀረልኝ ስለ I think ስለ Japanese እያወራ ነበርክና የተሰባበረ ዕቃ እንትን ሲኖሩ ከእንደገና ሪፎርም አድርገውት ሰቅለውት ለጌጥ ያስቀምጡታል አልክና same thing እኛም የኔም ሸክላ ሰሪ እግዚአብሔር ነው። በቃ he is my ሸክላ ሰሪ። እና እግዚአብሔር ደግሞ በቃ እንዴት ነው ይናገረዋላ የወደቁትን ተራ የተባሉትን አረለ አስነስቶ በቃ ለክብሩ የሚያውለው። So whatever I went through, whatever I'm experiencing, እግዚአብሔር ለክብሩ ያደርገዋል። He's gonna show his who he is በቃ በእኔ ማንነት። እና ገንዬ እንዳለችው እንኳን ሆነ እሰይ እያልኩት ነበር ጠላትን። በቃ እሰይ፣ በቃ ብዙ ነገር እያጠቃኝ ነው። እሰይ እንኳን ደስ አይበልክ፣ 'cause እግዚአብሔር he's forming me for some great የሆነ መልእክት፣ testimony፣ በቃ like ትኩስ የሆነ በቃ fire የሚሆን ሰውን oh my God አስብሎ እንትን የሚል በቃ he's preparing me for that። ጀግና እያደረገኝ ነው። Endure እንዳረግ፣ thick skin እንዲኖረኝ he's building me. So እንኳን ደግ አረገ እሰይ እያልኩት ነው ጠላቴን። እና በቃ በእውነት ለምን he just በቃ ጆሮአችን መቶ በሀሳባችን ሊያሸኩሽክ ነው። የጠራኝ ጌታ መልካም ነው። I know he's መልካም። ያንተ deceiving ነት ነው እኔን በቃ ሊያወርደኝ የሚፈልገው፣ ግን no way። በቃ እግዚአብሔር በቃ ድካሜ ሁሉን ነገሩን restore አድርጎ ለብዙ ነገር በቃ ለብዙ ነገር ያውለኛል። Like he will use me as a testimony for a lot of people's broken heart, confusion፣ በቃ lost ለሆኑት በቃ እኔ መልእክት እሆናለሁ በህይወቴ። He's gonna use that for his glory. So እንኳን ሆነ እያልኩ ነበር። እና ፓስተር፣ I love you to death. You are so amazing. እና አንተም ብዙ አልፈህ ነው ለእኛ የዚህ በቃ ነው። እኛም ደግሞ ከአንተ ስር ተምረን ጌታ ለብዙ ነገር ያውለናል። ኢየሱስ ጌታ ነው። He's gonna continue to use us። ጠላት ይሰማል። ኢየሱስ ጌታ ነው። That's all I have to say. እና ልቤ በኢየሱስ ስም ዙሪያ you know we talked እና ግን ዛሬ ጌታ ድምፁ እያለ በ speaker "I will restore you. Everything you're experiencing right now is just like temporary ነው። ጌታ መልካም ነው" እና ያን ነበር በውስጤ እንትን የነበረው እና ተባረኩልኝ። ይበቃኛል።
ይህ ሁሉ ሲጮህ አይሰማም ነበር። ጌታ ግን ሰምቶኛል።
አሜን ፓስተር።
ጌታ ግን ተቀብሎኛል። So I'm saying እግዚአብሔር display ሊያደርግሽ ነው። ክብር ሁሉ ለኢየሱስ ይሁን።
አሜን አሜን አሜን።
ስሙኝ ስሙኝ፣ display ሊያደርጋችሁ ሲሉ already you are in the hand of God። ምክንያቱም ሊያደርግ ሲል አሳልፎ አይሰጣችሁም። ጃፓኖች ወዲያው ነው የሚጠርጉት እቃውን ማለት ነው እንዳይጣል። So ስትሰባበሩ አይጥላችሁም። So you are in his hand ማለት እኮ ነው። በሱ እጅ ላይ ነው ያለ ነው። ተሰባብረን እሱ እጅ ላይ ነው ያለ ነው። አሜን። ክብር ሁሉ ለኢየሱስ። አሜን። ገኒ ደህና ነሽ?
ደህና፣ እግዚአብሔር ይመስገን። እንዴት ዋላችሁ?
ጌታ ይመስገን። ድንቅ እሳት ውስጥ ነው ያልነው። ይገርምሻል።
አሜን አሜን አሜን። ኢየሱስ ጌታ ነው። ጌታ ኢየሱስ ለዘላለም እየተባረከ ይሁን። ዛሬ የኔ ቀን ነው።
አሜን አሜን።
ለሁላችንም እግዚአብሔር ተናግሯል። በጣም ተባርክ ያለው በእንባ ነው እንግዲህ ቃሉን እየሰማ የነበርኩት። እውነት ይህንን ቃል ለማንበብ በጣም ነው የሚያለቅሰው። ሰይጣንን የምናባረው ሂድ ውጣ፣ ሂድ ተመታ፣ ሂድ ውደቅ ከማለት አይደለም እና በዚህ ቃል ውስጥ ነው እና ቃል ያለው ሰይጣን የሚባረረው። ስለዚህ ያ ሁል ጊዜ የቃል ጥማት አለኝ። ቃል ጥማት ስላለኝ ቃልን ማንበብ ፈልጋለሁ እና አይኔ እንዲያበራ ጸልልኝ። ሁል ጊዜ እጠማለሁ። ስለዚህ ዛሬ ይህንን ቃል እያነበብኩ ነው ከአንተ ጋር እና እየታገልኩ እያነበብኩ ነበር። እግዚአብሔር ይመስገን። እግዚአብሔር እና አዋቂ ነው በሁሉም ነገር። እንደ እግዚአብሔር ያለ ማንም የለም። እውነት።
አሜን። አሜን።
እና ጌታ ኢየሱስ ይባርክ። ተባረክ፣ ተባርክ ያለው እና ከሚሄድበት መንገድ ከየትኛው መንገድ ተመልሻለሁ። እውነት እኔ ሁል ጊዜ እንድጠማና ሁል ጊዜ እንድርብ፣ ሁል ጊዜ እንድጓጋ፣ ሁል ጊዜ እንድናፍቅ ያደረከኝ እግዚአብሔር በአንተ ላይ የተቀመጠ መንፈስ ተላልፏል። እግዚአብሔርን እውነት ይሄንን ቃል በኦንላይን ነው ያዘዝኩት። አምጥቼ ግን አልጋዬ ላይ ነው የሚያስቀምጠው፣ አላነባው። ዛሬ ግን አንስቼ ሁል ጊዜ ባላነበው እንኳን አንስቼ እንደዚህ ገልጬ ባላነበው እንኳን እንደዚህ እንዲያይ ነው ያደረግከኝ። በቃ እግዚአብሔር እንደ አይኔን እንደሚከፍት አምናለሁ። እንዲከፍተኝ እና ሁላችሁም ጸልዩልኝ። በቃል በቃ በቃል መኖር ፈልጋለሁ። ሁሉም ነገር ይቀመጥ፣ ችግር የለም። በራሱ ሰዓት እግዚአብሔር ይሰራል። አንታገለው። በቃ ተናግሯል። እግዚአብሔር ላላለው ነገር እኛ እየታገልን ጊዜውን መጨረስ የለብንም። እግዚአብሔር በቃሉ ሰዓት ይሰራል፣ በተናገረው ሰዓት ይሰራል። ስለዚህ እግዚአብሔር በተናገረው ቃል እንዲኖር እና በቃሉ በኩል ሰይጣንን ስራ እንዲያፈርስ ጸልይልኝ።
እግዚአብሔር ሰው፣ እውነት እኔ በጣም ተባርኬያለሁ። ዛሬ የኔ ቀን ነው። የትም አልሄድም ከእግዚአብሔር
አይኖችሽ የተከፈቱ ይሁን። በጌታ በኢየሱስ ባረኩሽ። አይኖችሽ የእግዚአብሔር ቃል ጠኔ ያዝሽ። ሳታነቢ አትተኚ፣ ሳታነቢ አትዋይ። የእግዚአብሔር ቃል ረሃብ በቤትሽ ይለቀቅ በኢየሱስ አሜን።
አሜን። አሜን አሜን አሜን። ተባረኩ። ሁላችሁም እወዳችኋለሁ። አለ እወድካለሁ። ጌታ ኢየሱስ ጸጋውን ያብዛልክ። ብዙ ትውልድ እየተመለሰ ነው። ለብዙ ሰው አባት ሁን። እውነት ጌታ ኢየሱስ ይባርክ፣ ጸጋ ይጨምርልህ።
እንወድሻለን። ብሩክ ሁኚ።
እሺ፣ አመሰግናለሁ።
ወንጌል።
ወይ ፓስተር፣ ይሰማል?
አዎ፣ ዝም ብለሽ የተማርሽውን ተናገር፣ ሌላ ነገር እንዳትናገር። ተግባብተናል።
አረ እኔ እንዴ ዛሬማ ምን ይወራል? የሁላ ነገር የእግዚአብሔር ራሱ መገኘት ምንም አያስወራም አልዬ። እና ገኒ ሁሉም reflect ያደረጉ ልጆች ዲቦም the same ሀሳብ ነው። በጣም እኔን አንድ የነካኝ ዲቦ exactly አለችው። ምንድን ነው እኔም በጣም የነካኝ ይሄ ጸሎት ሲደረግ ይሄ ጠላትን መቃወም ምናምን አልችልበትም፣ ይሰለቸኛል somehow ማለት ነው። ማለት በሮቹንም አላቃቸውም ምናምንና ስልችት ይለኛል በኢየሱስ ምናምን እያሉ መቃወም ማለት ነው። ዛሬ ግን አይኔ ይቅርታ አይኔ የበራው ምን ላይ ነው? በቃ ኢየሱስን ብቻ በቃ deceive ሊያደርገን አይችልም። ጌታን ብቻ የምንፈልግ ከሆነ ኢየሱስን ብቻ ከያዝን በቃ ምንም በምንም ነገር በቃ እሱን access ማድረግ ስለማይችል በቃ destroy ነው የማደርገው ከዚህ በኋላ። ምክንያቱም ልነሳ ስል እንኳን ወድቄ እፈራለሁ ተመልሼ እንዳልወድቅ ብዬ ማለት ነው። ለምን ወድቄ ስለማቅ ተመልሼ ስነሳ አሁንም ትወድቂያለሽ እኮ በቃ ምን ያደርጋል አይነት ነገር ይሰማኛል ማለት ነው። ለካ ኢየሱስን ከያዝን በምንም access ሊያደርገን አይችልም። ለካ ምንም ማለት በ need ኣችን በምንም ነገር ሊይዘን አይችልም በማንኛውም ነገር። ስለዚህ ጌታ እግዚአብሔር ዘመንህን ይባርክ። ኢየሱስን ብቻ ይዛለው። በተቃውሞ ሰልፍም ጊዜን አላባክንም። እሱ ውስጥ እደበቃለሁ። ኢየሱስ ጌታ ነው። ይህንን ብቻ ለማለት ነው አልዬ። Thank you so much። ተባረክልኝ። በጣም ነው የምወደው።
ድንቅ ነው፣ ድንቅ ነው። አሜን።
አሜን አሜን። ሁላችሁም ተባረኩልኝ።
አዳም ለእኛ የኖረው ኑሮ display ም ጭምር ነው አይደለም? ምን ብሎ መለሰለት ጌታ ኢየሱስ? ሁለት መልስ እኮ ነው የመለሰው። አንደኛ ዋጋችንን ከፈለልን መለሰልን። ሁለተኛ እንዲመልሱ ብሎ ነው ያለ። እንዲህ በሉት ነው ያለ። ተብሏል፣ ተጽፏል። ኢየሱስ በተራበ ጊዜ እንደመጣ በእኛ የህይወት ስርዓታችን ላይ የምንሰጣቸው ክፍተቶች ናቸው የሚያመጡት practical ስናደርገው ማለት ወረደ። ኢየሱስ የኖረው ኑሮ ለእኔ መፎከሪያ ነው የሚሆነኝ unless practice ካላደረግኩት፣ ካላስገባሁት መዋጥ አለብኝ። ምክንያቱም የእግዚአብሔርን የጦር ዕቃ ልበሱ ብሎናል። አሁን የትኛው ነው? Christ አይደል? የእግዚአብሔር ዕቃ ጦር ያ እሱን ነው የምንለብሰው። የቱ ጋር ነው የምንለብሰው? Deceiving አለው፣ ሽንገላ አለው። ሽንገላው መቼ ነው የሚጀምረው? When we are weak፣ መንፈሳዊ ድካሙ ስንመጣ ምንድነው ሲርበን፣ እሺ የእግዚአብሔር ልጅ ከሆንክ አድርጌ እምነታችን ጥያቄ ውስጥ የሚከተንን ረሃባችን ጥያቄ ይፈጥርበታል። እንዴት እንዝጋው ነው እንዳልሽው የእግዚአብሔር ቃል is powerful። ለቅድም በጣም ድንቅ ነገር ተናገረች ገንዬ። የእግዚአብሔር ቃል ለሰይጣንም ለራሴ መልስ ነው። No እንትና ናርዲ ብላለች፣ መልስ ነው ለእግዚአብሔር ለሰይጣንም ለእኔም መልስ ነው። እኔ old nature አለኝ አደለ? የቆየ ማንነት አለን የደከመ፣ ለዛ መልስ ነው፣ ለጠላት መልስ ነው። ተባረክልኝ። It's powerful። ዲቦራ አለሽ?
አዎ አለሁ ፓስተርዬ። ሰላም እንዴት ነህ? ተባረክ ፓስተርዬ። ዛሬ በጣም ብዙ ነው የቀረልኝ እና ሰዓት አሳጥሬ ትንሽ ተናግሬ እወጣለሁ እና በመጀመሪያ ፓስተርዬ thank you ማለት እፈልጋለሁ። በጣም thank you for being real with us ስለ ውድቀትህ፣ ስለ ድክመትህ፣ ስለ ክፍተትህ እና Thank you for being real with us። ለብዙዎች መነሳት፣ ለብዙዎች መማሪያ ምክንያት ሆነሃል እና እኔም አንዷ ነኝ። ስለ ልጅነት ሳስተምር note ኤ ላይ እንዳለ እየጻፍኩ ነበር እና almost two page ይሆናል የጻፍኩት። ልጅነቴን ወደድኩት እንደገና ብዬ ጻፍኩኝ እና ለካስ የእግዚአብሔር ልጅ መሆን ቀላል አይደለም፣ እንዴት መታደል ነው ታድዬ ብዬ ጻፍኩኝ እና በቃ ጌታ ሆይ ልጅነቴ አይቀልብኝም እና ጌታ ልጄ ብሎ ሲጠራኝ፣ የኔ ልጅ ሲለኝ፣ የኔ ነሽ ሲለኝ አባትነቱን እኮ claim እያደረገ ነው አይደል? አባትነቱን claim አድርጓል እና ልጅነቴን ደግሞ መስቀሉ ላይ approve አድርጓል። ስለዚህ የትኛውም trauma emotionally damage አድርጎኝ ሊያልፍ ይችላል፣ physically damage አድርጎኝ ሊያልፍ ይችላል። ግን ልጅነቴ ላይ ጫፉ ላይ ሊደርስ አይችልም። Because already መስቀሉ ላይ approve የተደረገ ነገር ነው እና
Come on, Dibo. Come on, that's powerful.
ሆኛለሁ፣ physically damage ሆኛለሁ። Yes፣ ልጅነቴ ግን አለ። Yes፣ still አለ። እግዚአብሔር አባቴ ነው፣ still አባቴ ነው እና that was so powerful እና በቃ የጮህኩ ሁሉ ነው ፓስተር ዛሬ የሰማሁ። እኔም እንደ ናርዲ እየነደድኩ ነበር የሰማሁ እና የትኛውም አይነት trauma፣ የትኛውም አይነት challenge ልጅነቴን define ሊያደርገው አይችልም። የትኛውም situation ልጅነቴን define ሊያደርገው አይችልም። ከዛ የእግዚአብሔር ልጆች ደግሞ ፓስተር በ miracle አይደለም የሚኖሩት እና ዲቦራ በ miracle አይደለም የምትኖሪው እያልኩኝ ነበር። Note ኤ ላይ የጻፍኩት ዲቦራ የምትወጣው የምትገባው፣ ዲቦራ የምትኖረው ከእግዚአብሔር አፍ በሚወጣው ቃል ነው፣ በእግዚአብሔር ቃል ነው እና ስለዚህ ልብሽ በእግዚአብሔር ቃል ይሞላ እና ልባቸው በእግዚአብሔር ቃል የተሞሉ everyday ጥያቄያቸው miracle አይደለም። Everyday ጥያቄያቸው more የእግዚአብሔርን ድምፅ seek ማድረግ ነው። More የእግዚአብሔርን wisdom seek ማድረግ ነው እና ቅድም ናርዲ ስትናገር እንደነበረው ነው እና ምን ብዬ ጻፍኩኝ? ጠላት የሚፈራው miracle በህይወቱ የበዛ ሰው ሳይሆን የእግዚአብሔር ቃል በልቡ ሞልቶ የሚፈሰው ሰው ነው እና ስለዚህ ዲቦ በቃ ልብሽ በእግዚአብሔር ቃል ሞልቶ የሚፈስ ይሁን፣ ልብሽ በእግዚአብሔር ቃል የተሞላ ይሁን አልኩኝ እና ሌላው ደግሞ በቃ ዛሬ የ regret መንፈስ ለቆ ነው የወጣው። ፓስተርዬ፣ በጣም ነበር ስለ ውድቀቶቼ regret ማረገው። Even ወደፊት እንዴት ነው የሚሆነው? በቃ ጠላት of course ብዙ ድምፅ ያመጣል። በእንደዚህ ሁሉ ውድቀቶች እንዴት ነው ማገለግለው ምናምን ብዬ በጣም አስብ ነበር እና ግን ውድቀቴን ወደድኳቸው። እንኳን happen አረጉ። እኔም
እንደገና ዲቦ ካሜራሽን ለምን አከፍች? ምህረት ያርግልሽ።
አሜን ፓስተርዬ። ግን ብዙ ሺህ follower የለኝም፣ ለዛ ነው like 1000 የለኝም።
በቃ ጌታ follow ያደርግሽ።
አሜን ፓስተር። እና ውድቀቴን ወደድኳቸው። በቃ እንኳን happen አረጉ እና no more regret ከዚህ በኋላ። እንዲያውም ውድቀቶቼን በቃ embrace እያረኩ ጌታ more ለ glory ው እንዲጠቀምበት እና በቃ ጌታ የኔን brokenness፣ የኔን ውድቀቶች ለክብሩ እንደሚጠቀም ሲገባኝ more ወደድኳቸው ይበልጥ። በቃ እንኳን አለፍኩባቸው፣ happen ያደረገው ሁሉ በቃ እንኳን ሆነ፣ እንኳን happen አረጉ እና ጌታ ለበጎ ከዚህም በላይ የሚጠቀምባቸዋል። እና ገኒዬ ስትል ነበር አለን እንዳለች እኔም አለው እና የእኔ ውድቀት በዛ ውስጥ እግዚአብሔር ብዙ ማስተምሮኛል። እንደገና ብዙዎችን ደግሞ አስተምሮ በእኔ ውድቀት ብዙዎችን ወደ ራሱ የሚስብበት አድርጎ ይጠቀምበታል። እና ያ በደንብ ሲገባኝ ፓስተርዬ፣ ያ ውስጤ በቃ በሀሳቤ አይደለም ልቤ ውስጥ ሲገባ በቃ regret ማድረግ አቆምኩኝ። በቃ የምን regret ነው ከዚህ በኋላ? እንዲያውም more ውድቀቴን embrace፣ እንዲያውም testify ማድረግ በጣም እፈራ ነበር ፓስተር፣ ያለፍኩባቸውን እና በቃ እንዴት ሰው እንዴት እንደዚህ ታደርጊያለሽ ምናምን፣ እግዚአብሔር ልጅ ሆነሽ ምናምን የሚለኝ ስለሚመስለኝ፣ ብዙዎችም እንደዛ ስለሚሉ በቃ እኔማ testify አላረግም ብዬ በቃ ዝም ነበር የምለው እና ባቸውና ልጅነቴ ክርስቶስ already like በደሙ አትሞ grant ያደረገኝ ነገር ነው እና ስለዚህ ምንም አይነት trauma፣ ምንም አይነት brokenness ወይም ምንም አይነት ውድቀት override ሊያደርገው አይችልም። እና ስለ እግዚአብሔር አባትነት እና ስለ ልጅነት ሳስብ በምድራዊ እንኳን የወለደኝ አባቴ ሰው እንደ አንቺ እኮ ልጁ አይደለሽም፣ እንዲያውም ብዙ ጊዜ ያጋጥመኛል። አባቴና እኔ ምንም አንመሳሰልም እና አንቺ ግን እውነት ልጁ ነሽ አትመስይም እኮ ምናምን ይሉኛል። እና በምድራዊ እንኳን የወለደኝ አባቴ ሰው አባትሽ አይደለም ቢሉ እንዴ ቀልዳሉ እንዴ ብዬ ነው የማልፋቸው። Because ምድራዊ አባቴ ነው፣ እኔም ልጁ ነኝ ብዬ I'm like 100% sure አይደል? ስለዚህ የሰማዩ ላይማ ከ100 በላይ ነው sure መሆን ያለብኝ፣ like 1000% እንደውም ብዬ ነው የጻፍኩት። እና በምድራዊ ልጅነቴ 0.5 እንኳን 0.05 እንኳን percent ጥርጣሬ እንደሌለኝ በሰማዩ ልጅነቴ ምንም አይነት situation ቢመጣ፣ ምንም አይነት ውድቀት ቢመጣ፣ ምንም አይነት brokenness ውስጥም ባልፍ ምንም ጥርጣሬ ሊኖረኝ አይገባም። Because በልጅነቴ ጥፋት አጥፍቼ አባቴ ሲገርፈኝ በቃ ከዚህ በኋላ ልጁ አይደለሁም ወይ የሆነ ነገር አጥፍቼ በቃ ጠላኝ፣ ልጅነቱን ይሽራል፣ disown ያደርገኛል ብዬ ጥርጣሬ እንደማይገባኝ ማለት ነው። እና የሰማዩ አባቴማ በቃ በመስቀሉ በደሙ grant አድርጎ የሰጠኝን ልጅነቴን እንዴት አርጌ ነው እኔ ጥርጣሬ ሊገባኝ የሚችለው? እና በጣም በቃ ፓስተርዬ በጣም ልጅነቴን እስከ ዛሬ ለካስ አልገባኝም ልጅነቴን ያልኩት እንዲሁ እንደ ቀላል ወስጄ እግዚአብሔር አባቴ እኔ ልጁ አባትነቱን አይቻለሁ በህይወቴ። ፓስተር በውስጥ መሰክርልሃለሁ ወይ ጊዜ ሲኖርና ግን በቃ እንዲህ deeply በቃ አሁን ልቤ ሞልቶ ነው ፓስተርዬ እየፈሰሰ ያለው በጣም። እና በቃ እንዲያውም አልመሰክርም ምናምን ብዬ nervous ሆኜ ግን እንዴ መሰክራለሁ ብዬ ነው የገባሁት። እና በቃ ልጅነቴ የተረጋገጠው በ miracle ሳይሆን በመስቀሉ ነው። እና በ miracle ቢሆኑ ኖሮ ፓስተርዬ ውድቀቶቼ እኔ የ miracle ውጤት ብሆን ኖሮ ውድቀቶቼ happen አያረጉም ነበር አደለ? Because miracles ውድቀትን አይፈቅዱማ። Miracles እኮ good things happen because of miracles አይደል? ግን ልጅነት የተረጋገጠው በ miracle አይደለም። ልጅነት የተረጋገጠው በመስቀሉ ነው። ስለዚህ my life should be tied with the cross፣ በመስቀሉ ነው መታሰር ያለበት፣ በ miracle አይደለም። እና በ miracle ሲሆን ደግሞ ከእግዚአብሔር ጋር እንትን relationship አይኖረንም። Miracle seeker ኦች ነው የምንሆነው። እና አንድ የመጨረሻ ልናገር ፓስተርዬ፣ ስለ motivational speaker ያልከው በጣም was so powerful because እኔ motivational speaker seeker ነበርኩኝ። YouTube ላይ የገባው በቃ እንዴት ለምንድን ነው change ማልሆነው፣ ለምንድን ነው እንትን ምለው ነበር። እና ለካስ motivational speaker ኦች mind ኣችንን ነው እንጂ የሚለውጡት ልባችንን አይደለም። እና እንደዚያ ያልከው that was so powerful። እና ምን አሰብ ከ mind የሆነ ለውጥ እና ከልብ የሆነ ለውጥ is so different። እና ከልብ የሆነ ለውጥ ነው long term የሚያስኬደው። ከልብ የሆነ ለውጥ it's long term፣ ብዙ ያስቀጥላል፣ ብዙ ያስኬዳል። ግን ከአይምሮ የሆነ ለውጥ ግን ትንሽ ርቀት ሊያስኬደን ይችላል። እና ከአይምሮ ሲሆን ደግሞ ነገ ደግሞ something is gonna happen አይደል? Because mind ኣችን በጣም ነው game የሚጫወትብን አይደለ? So ከልብ የሆነ ልብ ሲለወጥ ራሱ እኮ ፓስተር mind ይለወጣል። እና ዋናው የልብ ለውጥ ነው። ዋናው የልብ ፈውስ ነው። Long term እንድንጓዝ፣ long term እንድንሄድ ነው። እና ፓስተር ይሄን የተማርኩት እቺ በጥቂቷ ነች፣ ጊዜ እንዳልወስድ ነው እንጂ ፓስተር ጊዜ ቢኖር በጣም ብዙ እንትል ነበር። ግን ፓስተርዬ ተባረክ፣ ጌታ አብዝቶ ይባርካችሁ። ወዳችኋለሁ።
Europe ላይ አስተምሪው እሱን እቺን አይ so powerful ከ life ዋጋ ስለተሰፋ በጣም powerful ነው። She can share። አንዳንዱ ሁለት ግራግሮች በደንብ ይማራሉ። ክብር ለኢየሱስ ይሁን። ሰምተሃል? ሀብትሽ።
Hello፣ ይሰማል?
አዎ።
እግዚአብሔር አምላክ አብዝቶ ይባርክህ እና በጣም ደስ ብሎኛል እና ስለ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን ስለሱ በጣም ውስጤ የቀራልኝ ዛሬ ምንድን ነው ማለት ባለፍኳቸው በብዙ ሁኔታዎች ውስጥ አንዳንዴ የራሳችንን ጸሎት እንጸልያለን አይደለ? የውስጥ ፍላጎታችንን የእግዚአብሔርን ሀሳብ ሳይሆን ሁኔታችንን፣ ዙሪያችንን የከበበውን ነገር እንጸልያለን። እንደዚህ ቢሆን ወይ ደግሞ እንደዛ ባይሆን የሚለውና በዛ አይነት ጸሎት ውስጥ ብዙ ጊዜ አሳልፌ ነበርና አንዳንድ ጊዜ እግዚአብሔርን እንደዚህ ይላለሁ፣ ነገሮች ሲከብዱ የሆነ በቃ እንደ ብረት ሲሆኑብህ ጌታ ሆይ እኔ የእንጀራ ልጅ ነኝ ብዬ አውቃለሁ። እና አሁን ስለ ልጅነት ስታወራ ለካ ልጅነት የመሆንና ያለመሆን ጉዳይ አይደለም።
በቃ ልጅነት ስጦታችን ነው። ልጁነት የተመረጥንበት ነው እና በጣም ውስጤ የቀረልኝ ለካ ጸልያቸው የነበሩ ጸሎቶች ከእግዚአብሔር አልነበሩም። ጠላት በውስጤ የሚያመጣቸው ነገሮች ነበሩ። ሁኔታዎች፣ በዙሪያ ያለው ሁኔታ የሚያጸልየኝ እንጂ ከመንፈስ የነበረ አልነበረም እና የጥያቄዎቹ አለመመለስ በቃ ለምን የሚለውን በውስጤ ይከብድ ነበር እና ግን እኔ ልጅ ነኝ። በቃ እግዚአብሔር እኔ ብወድቅ ብቆሽሽ ነገሮች ባይሳካ የእግዚአብሔር አባትነቱና የኔ ልጅነት ምንም እንትና matter አያረግም። በቃ እግዚአብሔር እኔን ያጥበኛል ብቆሽሽ፣ ነገሮች ባይሳካ እግዚአብሔር የስኬት ምንጭ እግዚአብሔር ነው እና ስኬት የሆነው እግዚአብሔር ለእኔ ተሰጥቶኛል እና እሱን አየሁበት እና የእግዚአብሔርን መልካምነት በጣም ለውስጤ የቀረልኝ እና እግዚአብሔር አባቴ ነው። በየትኛውም situation ውስጥ ብሆን፣ በየትኛውም በቃ ብደክም የሚያበረታኝ፣ ብወድቅ የሚያነሳኝ፣ ብቆሽሽ የሚያጥብ፣ በቃ አጥቦ እንደገና ሰው የሚያደርግ። ስለ ኮሪያው ስታወራ እሱ ነው ትዝ ያለኝ። በቃ እግዚአብሔር እንደዚህ ነው የሚያደርገን። እኛ የሆነ ነገር ውስጥ እንገባለን። እግዚአብሔር ግን ከዛ ውስጥ አውጥቶ ልክ ያንተን ህይወት አሳምሮ ከፊት ለፊት እንደሚሰቅለው እና ከበፊት ከመጀመሪያው ይልቅ መልካም ሽታ ያለው አዲስ ውብ የሆነ ለእይታ የሚማርክ የሚወደድ የሚፈለግ አድርጎ እንደገለጠ እግዚአብሔር እኔንም እንደዚህ እንደሚገልጠኝ አምናለሁና እንዳሉት ቅድም እንዳሉት እንኳን ሆነ አይደለም ከዚህ በፊት አይደለም ከዚህም በኋላ እንኳን የሚሆኑት ነገሮች ለሚሆኑት ነገሮች እግዚአብሔር በህይወቴ ውስጥ ለሚያመጣቸው ነገሮች እንኳን ሆኑ፣ በቃ እንኳን ሆኑ። ምክንያቱም ዮሴፍ የገባበት ነገር በሰውኛ አይን ሲታይ ደስ የሚል እኮ comfort የሚሰጥ አይደለም፣ comfort zone አይደለም። ነገር ግን ዮሴፍ እንዲከብር፣ ዮሴፍ እግዚአብሔር ያየለት ነገር እንዲወርስ የግድ በዛ ሁኔታ ውስጥ ማለፍ ነበረበት። ስለዚህ የገባኝ ምንድን ነው? የገባሁባቸው ወይ ደግሞ የማልፍባቸው ሁኔታዎች የእግዚአብሔር ክብር የእግዚአብሔር ጊዜና ሰዓት እስከሚደርስ ድረስ ነው። ስለዚህ አንድ ቀን አስውቦና አስጊጦ ህይወቴን እንደሚያወጣ አመንኩና እግዚአብሔር በህይወቴ ውስጥ የሆነውን ሁሉ የትኛውንም ውድቀቴን፣ መሳካቱን አለመሳካቱንም እንኳን ሆነ፣ ከዚህም በኋላ ለሚሆነው ደግሞ ይሁን፣ ባለቤቱ እሱ ነው፣ ሸክላ ሰሪው እሱ ነው። እንደፈለገ ሊያደርግ ሊያሳምረው እንደገና ሊያስተካክለው በእጁ ነውና እንኳን ሆነ አልኩኝና እግዚአብሔር በእውነት በጣም ለልቤ ብዙ ነገር አስቀርቶልኛል። ተባረኩ። ብዙ ነገር ማለት አልፈልግም። እግዚአብሔር በዚያ አለ። ምክንያቱም የእግዚአብሔር መገኘቱ ሰዎችን መንካቱ ነው። ይሄ መሞቅ አይደለም። እንዳልከው ከልብ ለውጥ ሲሆን ከልብ ነውና እግዚአብሔር ልባችንን እየለወጠ ነው። ብዙ ሰዎች እየተነኩ እንደሆነ አይቻለው። ብዙ የሚመሰክሩ ሰዎች ሲመሰክሩ የሆነ አንዳንዴ ውስጥህ የሚረዳህ ነገር አለ አይደለ? ከውስጥ የሆነ ለውጥ ሲሆን share የምታረገው contact የምታረገው ነገር አለና እንደ ያንን feeling feel እያደረግኩ ነበረ። እግዚአብሔር አብዝቶ ይባርካችሁ ሁላችሁንም። ተባረክ፣ እግዚአብሔር ዘመንህን ይባርክ ለማለት እወዳለሁ።
ብሩክ።
አሜን።
ሃሌሉያ።
ሰላም ለእናንተ ይሁን አልዬ። አሜን። ቅድም መስክሬ ነበር ስለ ይቅርታ ነው እና ምንድነው የተረዳሁት ዛሬ እንኳንም እንዳለው ወንድሜ እህቶቼ እንዳሉት እንኳንም ሆነ። ምክንያቱም አራት ገጠር ለመብራት የሚጠቀሙት ታውቁት ከሆነ ወይም ደግሞ በከተማም መብራት ከሌለ እንጠቀመዋለን እና እሱ ቤት ውስጥ 2 ሊትር ነበረ። የዛን ቀን ሰውነቴ ላይ ከራሴ እስከ በራሴ ደፋሁት እና ይሄ ምንድነው የሚባለው ክርቢት ምንድነው በአማርኛ የመለኮሻ አዎ፣ እሱ አንድ አውጥቼ በጣም አለቅሳለሁና ራስሽን ለምን አታጠፊም? ከዚህ ጭንቀት ለምን ሰላምሽ እኮ ታገኛለሽ። በቃ ሞት እኮ ግልግል ነው እንደዚህ ይለኝ ነበር እና ውስጤ ለካ ሰይጣን ነው። የዛን ጊዜ ሲኦል ይዞኝ ሊሄድ ስለፈለገ ነው። ግን እግዚአብሔር ታደገኝ እና በቃ በጣም አለቅሳለሁ፣ በጣም ተጨንቄያለሁ እና ይዤው እያለሁ ምን ሆኜ ነው፣ ለምንድን ነው እንደዛ የማደርገው ብዬ ወደ ራሴ መለሰኝ እግዚአብሔር። እኔ በዛ ሰዓት እኔ ራሴ ልመለስ አልችልም። ምክንያት ዛሬ የተማርኩት ለካ ሁሉም ያለፈ ለበጎ ነው። በቃ ለካ የዚህ አሁን ሶስት ልጆች አሉኝና ሁለት አሉ፣ አንድ እርጉዝ ነኝ እና ለካ ለዚህ በቃ በጣም ደስተኛ ነኝ። በጣም ቤቴ ሁሉ ወጀብ እያለ ግን ሰላም አለኝ። በጣም ትልቅ ሰላም አለኝ። ቅድም ሰላም አልነበረኝም፣ ድሮ አልነበረኝም እና ለካ የዘላለም ሕይወት ደግሞ ያ ትልቁ በቃ ለሱ ስለ መረጠኝ ሕይወት ሊሰጠኝ ስለፈለገ ነው እና በጣም በጣም እና የመጽሐፍ ቅዱስ አላነብም ነበር። ምክንያቱ አንድ ጊዜ በወር አንዴ ምናልባት ካነበብኩት በዛ እረሳዋለሁ፣ በቃ አላስታውሰውም። አንዴ ቲክቶክ ላይ ከገባሁ ደግሞ በዛ ቪዲዮ ቀጥላለሁ በቃ። ከዛ ሰዓቴ ሲሄድ ከዛ ነው በቃ በኋላ ነው ትዝ ትዝ የሚለኝና አሁን ግን በቃ በእግዚአብሔርና በእናንተ ፊት በቃ አሁን በኋላ እንትን አላረግም እና አሜን አሜን።
እንኳን ጌታ ረዳሽ። አንብቢ።
አሜን። እሺ አሊ ግን እረሳለሁ። ብዙም በማስተዋል ጸልዬ ብጀምርም እንትን ሆናለሁ።
በ audio Bible አለ አይደለ? ዝም ብለሽ እሺ፣
አዎ። እሺ፣ እሺ። በጣም አመሰግናለሁ። ተባረኩ።
እሺ፣ እሺ፣ ተባረክ።
እሺ፣ አመሰግናለሁ።
ሻሎም ቅዱሳን ሁላችሁ ጸጋ ይብዛላችሁ። ፓስተር ጌታ ኢየሱስ ይባርክ። እኔ ትንሽ ብቻ አውርቼ እወርዳለሁ። በጣም ሰዓት እንዳያልፍ እፈራለሁ። አልቆይም። እየገባልኝ ውስጤ አውሪ አውሪ እያለኝ የተረዳሁበትን አውርቼ እወርዳለሁ። ጌታ ኢየሱስ ይባርክ። በአንተ ውስጥ ሆኖ የሚያስተምረን የእግዚአብሔር ጸጋ ይጨመርልህ ከዚህ በላይ። እዚህ ቤት ብዙ ጊዜ ቁልፍ ቁልፍ የሆነው ትምህርት ነው ጌታ ኢየሱስ የሚያስተምረን። ነፃ እየወጣን ነው ሁላችንም። ዛሬ የቀራልኝ መጀመሪያ እየጸለክም እያስተማርክም ነበረ። ትዳር ላይ ወላጆች ቢሆንም አባት እናት ቢሆንም ልጆች ባል ወይም ወንድም ወይም ሴትም ትዳር ላይ የሚመኙት ራሳቸው እንደወደዱና እንደፈለጉት ነው። በእግዚአብሔር መጠባበቅ ላይ ከእግዚአብሔር ጋር በመሆን ሳይሆን እነሱ እንደፈለጉ ነው፣ እነሱ እንዳማረው ነው ትዳር የሚፈልጉት እና ይህን በጣም ነው ዛሬ የተረዳሁት። እኔም አባቴ እናቴ እኛ እየፈቀደ ነው ካላገባሽ እንደዚህ ተንከራተሽ ነው የምትኖሪው እያሉኝን እስካሁን ከአእምሮ አይጠፋም። እና ትዳር ማለት ከእግዚአብሔር ዘንድ የሚመጣ ነው እና ይሄን በጣም ተረድቻለሁ። ይሄን ማለት በማስተዋል እየሰማን ያላገባም ይሁን አግብተን ደግሞ በትዳር የሆንን ይሁን ለልጆቻችን ለሁላችን የሚጠቅም ነገር ነው እና በትዳር ላይ ትኩረት ሳይሆን ከእግዚአብሔር ጋር መጣበቅ ነው ዋናው። እና ይሄን በጣም ተረድቻለሁ። እግዚአብሔር ልጅነት ላይ በጣም ነው ልጅነት በምንም የማይነካ ነው። ሁላችንም በጣም ነው የተረዳነው። ጌታ ኢየሱስ ይባርክ። ተባረክልኝ።
ጀሪ።
ወይ ፓስተር ሰላም፣ እንዴት ናችሁ?
ጌታ ይመስገን።
ዛሬ እኔ የቀረልኝ አንድ ነገር ኢየሱስ ክርስቶስ salvation ብቻ ሳይሆን የሰጠን restore ም ሊያደርገን እንደሚፈልግ የተናገርከው፣ yes, restore እያደረገን እንዳለ እና ያ ደግሞ from the beginning የጌታ የኢየሱስ ክርስቶስ ዓላማው ራሱ restore ማድረግ እንደሆነ፣ ምክንያቱም already ሰዎችን ከፈጠረ በኋላ እግዚአብሔር rule እንድናደርግ አይደለ የፈለገው፣ ግን ከዛ በኃጢአት ምክንያት continuously በቃ fail እያደረግንበት ነው የነበረው። እሱ ግን restore ማድረግ እንደነበረ የመጀመሪያም ዓላማው፣ still ደግሞ አሁን እኛንም እያንዳንዳችንን በእግዚአብሔር ቃል ህይወታችንን life ኣችንን ሙሉ still restore እያደረገ እንደሆነ፣ ለምን የራሱን purpose fulfill እንድናደርግ ስለሚፈልግ። እና አንዱ ለእኔ restore እያደረገኝ ያለው more ወደ ቃሉ እያስጠጋኝ በቃሉ more እንዳውቀው እያደረገኝ ነው። እና ለእያንዳንዳችንም አሁን እዚህ ቦታ እየሆነልን ያለው restoration ነው። የኢየሱስ ክርስቶስ salvation ብቻ እንዳልሆነ የነገርከው በጣም ነው የገረመኝ ማለት ነው። እና ቀጥታ ወደ Genesis ላይ የነበረው፣ beginning ላይ የነበረው የኢየሱስ ዓላማ ወደዛ ነው የወሰደኝ፣ restore እያደረገ የነበረው፣ yeah። እና ዓላማውን በእኛ ሊፈጽም ነው ማለት ነው ይህንን እያደረገ ያለው እያንዳንዳችን በህይወታችን። እና የሚያልፈው ሁሉ ልክ ዮሴፍ ላይ ያለፈው ነገር መጨረሻ ላይ ምንድን ነው የሆነ? ለበጎ ነው ሁሉም ነገር የሆነው አይደለ? Purpose ኡ የጌታ ኢየሱስ ክርስቶስ purpose ነው fulfill የሆነው በዛ life ውስጥ። እና ሁላችንም በቃ የምናልፍበት ያ የጌታ ኢየሱስ ክርስቶስ እንኳን አለፈ እንኳን ሆነ የምንለው because መጨረሻ ጌታ ለራሱ purpose እየተጠቀመው ስለሆነ ነው ማለት ነው። ከዛ ደግሞ አንድ የተናገርከው ሰው አንዳንድ ጊዜ ክፉ ነህ፣ ክፉ ነሽ ወይ የሚባሉ ቃላቶች ሲመጡ የሰው ልብ የሚመረምር እግዚአብሔር ነው ብላችሁ እኔ ጌታ ያለኝን ነኝ እንጂ አንተ ያልከኝን አንቺ ያልሽኝን አይደለንም ወይ ሰይጣን አንተ የምትለኝን አይደለንም ብለን መቃወም እንዳለብን፣ ለምን አያውቁትም የሰው ልብ የሚያይ ጌታ ኢየሱስ ክርስቶስ ስለሆነ። ይሄንን ነው የቀረልኝ። በጣም ተባረክ።
ክብር ለኢየሱስ ይሁን። So powerful.
አሜን።
No. ዘጌ።
አሊ፣ እንዴት አመሻችሁ?
ጌታ ይመስገን።
ይመስለኛል long time አውርቼሃለሁ። ምናልባት ከ2 ዓመት በፊት፣ yeah, for sure ከ2 ዓመት በላይ ይሆናል ያወራው ማለት ነው። አታስታውሰኝም በእርግጠኝነት፣ ግን ሁሌም እከታተልሃለሁ። እኔ ኦርቶዶክስ ነኝ። በዚህ አጋጣሚ የኦርቶዶክስ እምነት ተከታይ ነኝ። እና በጣም ነው የምወድህ፣ በጣም ነው የማከብርህ። የምታስተምራቸው ትምህርቶች የእውነት የእውነት ልብ እንትን የሚሉ ናቸውና እንደ አጋጣሚ በጣም እንደዚህ የእንትን መዝሙር በጣም እወዳለሁ፣ ደስ ይለኛል። በቃ ሳዳምጥ ውስጤን ይነካዋል። I'm sorry፣ እዚህ ውስጥ ኦርቶዶክሶችም ይኖራሉ by the way የሚያዳምጡ በጣም ብዙ።
አሉ አሉ በደንብ።
Yeah፣ እና ምናልባት I don't know የእኛን መዝሙር፣ የኦርቶዶክሶችን መዝሙር እንትን ስል feel አላረገውም። I don't know why, I don't know why፣ ለምን feel እንደማላረገው አላውቅም። የሆነ መዝሙር በቃ በዘመርኩ ቁጥር የሚያስለቅሰኝ መዝሙር አለ። ቃሉ ከአንደበቴ መውጣት ሲጀምር በቃ አለቅሳለሁ፣ አልችልም። Long time ተለማምጄው ተለማምጄው በቃ ማልቀሱን በቃ አልፈልገውም። ለምን ውስጤን እንትን እንደምለው አላውቅም። በቃ አለቅሳለሁ። ሳለቅስ ደግሞ የወንድነትም አለ፣ ሰው እንዳያየኝ ስለምፈራ በቃ እደበቃለሁ እና ብቻዬን ሆኜ ደግሞ እስከሚወጣልኝ አለቅስና በቃ ተወዋለሁ። እና I don't know ምን ብዬ መናገር እንደምችል አላውቅም። የጌታ ፍቅር ውስጥ ያለ በጣም የሆነ የታመቀ የታፈነ በቃ ፈንቅሎኝ ሊወጣ የሚፈልግ የሆነ ስሜት አለና I don't know, I don't know፣ ግን በጣም አከብርሃለሁ፣ በጣም እወድሃለሁ። የምታስተምራቸው ትምህርቶች የህይወት ምግብ ናቸው እና ስሰማ scroll ማድረግ አልፈልግም። አንተን በቃ ሳይህ ደስ ይለኛል። በቃ የምታስተምራቸው ትምህርቶች አንተ ጋር ብቻም አይደለም፣ ብዙ እንትኖች ጋራ እንትን ደስ እያለኝ ነው እንትን የምለው። ራሴን እንትን አልልም። ወጥቼ እንዲህ ነው እንደዛ ነው አስተያየት አልሰጥም፣ ሰጥቼም አላውቅም። አንድ ጊዜ አንተን ያናገርኩ፣ አንተንና አቤል አቡና አንድ ላይ ነበር እና በዛ ሰዓት አስታውሳለሁ። በጣም የሚገርም ምክር ነበር የመከርከኝ። ደስ የሚል በቃ ለህይወቴ ጥሩ ነገር መስመር እንዲይዝ ያደረገኝ እንትን ነው። እና ይሄ የሚያስጨንቀኝን ስዘፍነው ወይም sorry ስዘምረው የሚያስለቅሰኝ መዝሙር ዛሬ እየዘመርኩት ነበር። ስራ overnight ነው የምሰራው እና ሰዎች ዝም በል ይሉኛል። እንደ አጋጣሚ አበሾች አይደሉም ከኔ ጋር ያሉት እና ስዘምር በቃ አልፈራም፣ ደስ እያለኝ ነው ከውስጤ እንትን እያልኩ። እኔ አላውቀውም ለካ በጣም እጮሃለሁ እና እየረበሽክ ነው ዝም በል ይሉኛል ማለት ነው። ከዛ ዝም እልና ደግሞ አላውቀውም ስራ እየሰራው በመሀል ደግሞ እንደገና እንትን እላለሁ እና I don't know, I don't know፣ ብቻ በውስጤ ደስ የሚል ስሜት አለኝ። እናንተ ስታወሩ ደግሞ እንደነሱ ምን አለበት አንደበተ ርቱዕ ብሆን፣ ምን አለበት ፍቅሩ በገባኝ፣ ምን አለበት እንትን ባልኩ እላለሁ ብዙ ጊዜ ማለት ነው። I don't know፣ አንድ ቀን ያገኘኝ ይሆናል። I wish ያንን ቀን እጠብቀዋለሁ።
እንወድሃለን።
አውቃለሁ፣ አውቃለሁ፣ አውቃለሁ። እኔም እወዳችኋለሁ በጣም።
ወንድም አለም፣ ዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስን ታውቃላችሁ። ኢየሱስ as a human እንኳን ይወደዳል። ተውት፣ even as a God ማለት ነው። He's a perfect man ማለት እኔ በጣም impress ካረገኝ፣ በጣም ጌታን ከወደድኩበት nature ኡ ነው የጌታ። ለምሳሌ ከሰው ጋር ያለው ንግግር፣ ሰውን የሚያከብርበት መንገድ በጣም ነው የሚያስለቅሰኝ። ለምሳሌ አይታችኋ፣ ሰርግ ቤት ይሄድ ነበረ ጌታ ዮሐንስ ወንጌል ምዕራፍ 2 ላይ። አምላክ ስለሆነ እንትን አለ። He was so he's awesome, he's awesome dude, you know what I'm saying? በጣም ድንቅ የሆነ ሰው ነው ጌታ። ይሄዳል፣ ሰርግ አብሯቸው ይሳተፋል። እንደገና ኃጢአተኞች ሰፈር ከመቅደስ እንደተላከ አይደለም፣ as a any human being ማለት ነው ይሄዳል። ገብቷችኋል? No፣ አምላክነቱን ትተን እኮ ነው። አምላክነት ትቶ ስለ ሰውነት፣ ፍጹም ሰው ነው እኮ ጌታ አደለ? ኋለኛው አዳም ካለን he's a perfect human። ጌታ attract የሚያደርገው አምላክ ስለሆነ አይደለም፣ ሰውነቱ ራሱ perfect ስለሆነ ነው። ለምሳሌ የኢየሱስን አምላክነት understand ለማድረግ የመንፈስ ቅዱስ እርዳታ ያስፈልገናል። ማቴዎስ ምዕራፍ 16 ላይ እንትን ብሎታል አይደለ? መንፈስ ቅዱስ አይደል ለጴጥሮስ የገለጠለት፣ አንተ የሕያው የእግዚአብሔር ልጅ ነህ ክርስቶስ ብሎ። በመንፈስ ቅዱስ አማካኝነት ነው divinity ው የታወቀው። Otherwise humanity ነው። ለዚህ እኮ ነው የዮሴፍ ልጅ የሚሉት ማለት ነው። So ኢየሱስ ግን እንኳንና አምላክነቱ ገብቶ ሰውነቱ ራሱ ያዝረከርካል። ገብቷችሁ? እንኳንና አምላክነቱ ሰውነቱ በጣም ድንቅ ነው። በጣም ትወዱታላችሁ። So ስለዚህ አንዳንዴ like አሁን ሰዎች ስለ ኢየሱስ ሲወራ አሁን ወንድማችን እንዳለው በጣም understand እኮ ስላደረግ ነው አይደለም፣ ግን በቃ ይሁን። አሁን ለምሳሌ እኔ ሰው አይቻለሁ፣ እናቴን አይቻለሁ፣ አባቴን አይቻለሁ፣ ሰው የሚባል ሁሉ አይቻለሁ። አሁን እኔ የሚያዝረከርከኝ ፍቅር የያዘኝ ከኢየሱስ ነው። ምን ማለቴ ነው? አሁን እኔ ማን በምን ባህሪ ነው እኔ የምታዝረከርከኝ? ማለት የሰው ጉድ እኮ አይቻለሁ ጌታ በቃ በሰው ተቀጥቅጠ ቀጥቅጠ ሰው አላሽተናቸው ምናምን ነው የምንተዋወቀው። ኢየሱስ ጋር እኮ እንከን አይወጣለት። በጣም he's a perfect guy እኮ ነው ጌታ። So ጌታን even as a friend, as a human historian እንኳን እንደነበረ ተናግረዋል። ጌታን እንደ ሰው እንኳን ብታዩት ከሰው የተለየ nature አለው። ያዝረግ ዝም ብላችሁ በመስማት ማለት ነው። በቃ ጤነኛ አይምሮ ኑሯችሁ ኢየሱስ ማን ነው ብትሉ መቆም አትችሉ። አምላክነቱና ከተገለጠ ትፈነዳለህ። በጣም ሌላ ዓለም ነው። ለዚህም ዮሐንስ 3 ላይ ምንድን ያለው መቶ ኒቆዲሞስ የእስራኤል መምህር የሆነው ማለት ነው፣ ከእግዚአብሔር እንደተላክ እናውቃለን አለው አይደል? ጌታ እንደተላክ እናውቃለን ብሎ አለው። የጌታን አምላክነት አይደለም የተቀበለው፣ የጌታ perfect messenger መሆኑን ነው ያየው እንጂ አምላክነቱ አልገባውም። 39ኙን የብሉይ ኪዳን መጽሐፍ ማወቁ ኢየሱስን እንዲያውቅ አላደረገውም። He didn't understand, right? ግን በሚገርም ሁኔታ ይኸውላችሁ፣ በሚገርም ሁኔታ አዝረክርኮታል። በጣም በሌሊት እኮ መጥቷል። ክፍለ ሀገር እያላችሁ በሌሊት ፍቅር አይዟችሁ፣ እናንተ ሁለታችሁ ቅዱስ ናችሁ። እኔ ይዞኛ ቀን ድንጋይ አውርውራችሁ በሌሊት አባትና እናት ሳይሰማ ስንት ኪሎ ሜትር ሮጠን በሌሊት እኮ ካልተነካችሁ አትመጡም። እኔ አንድ የሚያስቃችሁ ፍቅር ይዞኛ አንዴ ቤታቸው አረቄ ይሸጣል። ቤታቸው አረቄ ይጠጣ እስላም እኮ ነኝ። ወይኔ አለ ጌታ ማረኝ፣ ራራልኝ። ክብር ለኢየሱስ ይሁን።
አሊ፣ አንዴ ልዘምረው ያንን መዝሙር።
ኧረ ዘምረው፣ በጣም ዘምረው፣ እሱ ዘምረው።
መቆጣትም ይቻላል እንግዲህ፣ ያው ብዙም እንትን አይደለሁም እና ልሞክረው። ድምፄን ዝቅ አድርጌ ሰው እንዳረብሽ እንደገና ማለት ነው።
አይ we got you, but ዘምረው። እኛ ሶስታችንም ድምፅ የለንም፣ ትንሽ
Okay አሊ። ብዙ አሉ በምድር ፍቅር አለ ሚሉ፣ የወደደውን የሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል አንተ የእግዚአብሔር ፍቅር ነህ። አንተ ዛሬ መልካም ነህ። አንተ ዛሬ ፍቅር ነህ። አንተ ፍቅር ነህ። አንተ ዛሬ መልካም ነህ። ኦ በእምነቱ ደክሞ በሰው የተገፋ ሚያንገላታው እንጂ ሚያነሳው ይጥፋ። የእምነት ፈራጅ አንተ በፍቅር አዳንከኝ በምትወደው ልጅ በኢየሱስ ታረክ። ምን ብዬ ልናገር ስለ አንተ ፍቅር? መጥቼ እንኳን ብትፈልግ የምትመልስ ፍቅር ሁሌ የማትለወጥ ፍቅር። ይበቃኛል። አሊ፣ I'm sorry እንግዲህ ካጠፋው። ሁሌም ማለቅሰው በዚህ መዝሙር ነው። በቃ አለቅሳለሁ፣ አልችልም። እና በቃ የሆነ I don't know ለምን ታውቃለህ፣ ወደ ትናንትና ወደ ስህተት እመለሳለሁ፣ ወደ ጥፋቴ እመለሳለሁ። አሁን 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 እያጠፋሁ ነው ያለሁት፣ ግን እሱ መክሮ ነው የሚመልሰኝ። ጠፍቼ እንኳን አይተወኝም። ዛሬ ፈተና ነበረኝና በቃ surprise ሆነው ማለት ነው። ጌታ ሆይ ከኔ ጋር ቁጭ በል አልኩኝ። ልክ ፈተናው ላይ ስቀመጥ ማለት ነውና በቃ እኔም ራሴ አላውቀውም እንደዚህ አይነት practical appearance እንዳለኝ እኔ ራሴ አላውቀውም። እና በጣም የሚገርም ነው። ፈታኞች ሁሉ ቪዲዮውን record እያደረጉ የምሰራውን ስራ እያዩ record እያደረጉ በጣም በቃ surprise ሆነው፣ ግን ለእኔ አይገባም ነበር ይሄ ማለት ነው። ማለት በእኔ ጥፋትና በእኔ ኃጢአተኝነት እንደዚህ አይነት success ለእኔ ይገባል ብዬ አላስብም ማለት ነው። በሰው ፊት ሞገስን ይሰጠኛል እግዚአብሔር፣ በሰው ፊት ክብርን ይሰጠኛል። ግን እኔ በዛ ልክ አይደለሁም። እግዚአብሔር በሚሰጠኝ ቦታ አይደለሁም። አልወደውም። ታውቃለህ፣ ግልጽ አማርኛ ይሄ ነው። እሱ እንደሚወደኝ እኔ አልወደውም። በወደው እንደዚህ አላደርግም ነበር። በወደው የእሱን መንገድ እከተላለሁ። ስለማልወደው ነው። ያ ስለማልወደው ነው የማልከተለው። በወደው እከተለው ነበር። ለእኔ የከፈለውን ዋጋ ገብቶኝ ይቀበለው ነበር። አውቃለሁ ለእኔ የከፈለልኝን ዋጋ ግን እያወቅኩት እንዳላወቅኩ ሆናለሁ። እያየው እንዳላየው ሆናለሁ። I don't know why። ከስንት ጊዜ በኋላ ነው እንደምንም ችዬ በቃ ብቻዬን ስሆን ራሱ እንደዚህ ነው የምሆነው። ታውቃለህ፣ ብቻዬን ስሆን ራሱ እንደዚህ ነው የምሆነው። መዝሙሩን በቃ እንዴት ይቅር እንዳለኝ፣ ሰዎች ሲገፉኝ፣ ሰዎች ሳይፈልጉኝ ሲቀሩ፣ ኪሴ ባዶ በነበረ ሰዓት ቆንጆ ነኝ፣ ማንንም attract ማድረግ እችላለሁ። I'm sorry እንደዚህ አይነት dialogue ስለተጠቀምኩኝ፣ ግን ብር ስለሌለህ ማንም አይፈልግም ነው ምንም ነገር ብትሆን። እግዚአብሔር ግን ዛሬ ላይ አቆመኝ። አሁን ምንም ነገር ማድረግ እችላለሁ፣ ግን ለእግዚአብሔር የሚገባውን ነገር አይደለም እኔ እየሰጠሁ ያለሁት። ኢየሱስ ለእኔ የሆነልኝ ነገር እያወቅኩኝ እንዳላወቅኩ ሆናለሁ፣ እያየሁ እንዳላየሁ ሆናለሁ። ትክክል እንዳልሆንኩ አውቃለሁ። የስህተት መንገድ ላይ እንዳለው አውቃለሁ። ግን መቼ ነው የምመለሰው? እንዳይረፍድብኝ እፈራለሁ። እንዳይረፍድብኝ እፈራለሁ። እግዚአብሔር ጊዜ ይሰጣል። በሰጠ ጊዜ መመለስ ካልቻልክ ግን የአንተ ኃላፊነት ነው የሚሆነው ማለት ነው። ይቅርታ እንግዲህ እንደ በጣም አልቃሻ ነኝ by the way፣ ይቅርታ አሊ እና
ደስ ብሎኛል በእውነት። ልጸልይልህ። አባት ሆይ፣ አባት ሆይ፣ my God፣ አባት ሆይ፣ ፍቅርህ ብርቱ ነው፣ ትንሣኤ ይሰጣል። ጌታ ወንድማችንን ጌታ ሆይ ከታሰረበት ይህ ፍቅርህ እንዲፈታው ጌታ ሆይ እለምንሃለሁ። አልወድህም እንዳለ እወድሃለሁ የሚልበት ድፍረት እንድሰጠው ጌታ ሆይ በኢየሱስ ስም ትንሣኤ እንዲሆንለት my God። ጌታ ሆይ እየሰማኸኝ ካለ እጅህን ልብ ላይ አድርግ በጌታ በኢየሱስ።
እየሰማሁ ነው አሊ፣ እየሰማሁ ነው።
የእውነት ልቤ ሊፈነዳ ነው እስክትል ታለቅሳለህ። እግዚአብሔር ፊት you will see በፍቅሩ መቃጠል ትጀምራለህ። እረ ልቤ ሊፈነዳ ነው እስክትል የእግዚአብሔር የፍቅሩ እሳት ልብህን ይወርሰዋል በጌታ በኢየሱስ ስም። አባት ሆይ ይሄን ወንድማችንን ላንተ አሳልፈን ሰጠን። የጠላት አሰራር ሁሉ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። እናመሰግንሃለን። ለፍቅርህ ለደምህ አሳልፈን ለጸጋ ሰጠነው ጌታ ሆይ። ጌታ ሆይ ደግሞ ስለነበረን ጊዜ ስለ ሁሉ እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም አሜን አሜን። ተባረኩ። ወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። See you Monday. Love you all. Bye.